ኦርቶዶክስ canon እየተባለ አይደለም argue መደረግ ያለበት። ምክንያቱም already የፕሮቴስታንቱ canon እዛ ውስጥ ስላለ ማለት ነው። 66ቱ አለ፣ ምንም argue የሚደረግ ነገር ስለሌለ። ስለዚህ መሆን ያለበት okay እኛ ከላይ የተጨመሩ or ጭማሪ የሆኑ መጽሐፍት ወይም ከ66ቱ በላይ በኩል ያሉትን 67ኛ ብሎ የሚቀጥሉ መጽሐፍት ለምን እዛ ቦታ ላይ ገቡ የሚለውን argue መደረግ ያለበት እንጂ የእናንተ ስህተት ነው ሊባል አይገባም። ምክንያቱም almost all we have it, right, አለ እኛ ጋር ነው። ስለዚህ አንተ ለምን እንዲያስከው ነው argue የምታደርገው እንጂ የኔን ስህተት ልትል አትችልም። አንድ አላዋቂ እንደዚህ አይነት ነገር ሲናገርም ሰምቻለሁ። የፕሮቴስታንት መጽሐፍ ምንድን ነው እርኩስ መጽሐፍ ነው ምናምን something ሲል የራስን ነው መልሰህ እየሰደብክ ያለው። Already አለ እዛ ውስጥ አለ። Okay፣ ስለዚህ እርኩስ ነው ምናምን ስትል የራስን ነው እየሰደብክ ያለው፣ not የፕሮቴስታንትን የሆነ እንትን አይደለም፣ core የሆነ እንትን አይደለም እየመታ ያለው or እየተናገርክ ያለው። Okay፣ ስለዚህ እንግዲህ በመጽሐፍትም ደረጃ በሊቃውንትም ደረጃ discuss እየተደረገ ያለው በኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥነት ያለው canon still now የለም። Argue እያደረጉ ነው ያሉት። And በወጥነት ይሄ ነው ብሎ ሊናገሩለት የሚችሉት መጽሐፍ ይዘው መምጣት አይችሉም by the way። ስለዚህ ምን ልንል እንችላለን በድፍረት? እንግዲህ የገቡም ካሉ ኦርቶዶክሳውያን ማውራት የምንችለው መጽሐፍ ቅዱስ የላችሁም። እንደው ለረጅም ጊዜ ሲባል የነበረ ነገር ነበር። መጽሐፍ ቅዱስን የሰጠችን አልሰጣችሁንም፣ አይደለም ልትሰጡን እናንተም የላችሁም። የሌላችሁን ከየት ነው የምትሰጡን ነው? የቱን ነው የሰጣችሁን? Okay፣ የሌላችሁን ከየት ነው የምትሰጡን ነው?
ጋንዲ።
እስቲ የእኛ መጽሐፍ ይሄ ነው በሉና ንገሩንና ይሄን ነው የሰጠናችሁ በሉ። Okay, for that matter እንደው history ትንሽ ለመናገር ያክል፣ ምን that እንትን መጽሐፍትን ማንበብ የማይጠይቅ history ለመናገር ያክል እንግዲህ Protestant Reformation የት እንደጀመረ እናውቃለን። ከካቶሊክ ቤተክርስቲያን መቼ እንደተወጣ ይታወቃል። ቤቱ ጋ ነው የፕሮቴስታንቱ ዓለም እንደ ከኦርቶዶክስ ወሰደ የሚል ነገር ቤቱ ጋ ነው ሾልኮ የገባው። እኔ ያስቀኛል አሁን ላይ ዝም ብዬ ወደኋላ ሳየው ማለት ነው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ልትሰጠን ማለት ነው። ማለት ሄዳችሁ ለሉተር ቆጥራችሁ ሰጥታችሁት ነበር እንዴ? ይሄ ነው ገና ወደ ኢትዮጵያ መምጣቱ ስለማይቀር የቀኖናው ቁጥር ይሄ ነው፣ ይዘን የቆየ ነው ይሄ ነው፣ ስለዚህ ይህንን ውሰዱ ብላችሁ ሄዳችሁ ለሉተር ሰጥታችሁት ነበር እንዴ? So ባዶ ፉከራ ነበር for centuries የነበረው ነው። ቤተክርስቲያን ናት መጽሐፍ ቅዱስን የሰጠቻችሁ፣ እናንተም የላችሁም አይደለም ልሰጡን። ካላችሁ የትኛው ነው ንገሩን እስኪ ንገሩንና ይሄ ስትሉን እዛ ላይ ቆመን አውርተን ስንስማማ okay ይሄንን ነበር የሰጣችሁ፣ የቱ ጋር እንደሰጣችሁን ደግሞ ትነግሩናላችሁ። እዚህ ጋር ተቀብላችኋል ብላችሁ ትነግሩናላችሁ ማለት ነው። Okay፣ ለፍቅር ብቻ mute ታደርግልናለህ?
አስገቡኝ አንዴ ላውራና አማን።
እንዴ? ሰው እስኪጨርስ አጠብቅም እንዴ?
ቆይ ፍቅር ብቻ mute አርግ። እሺ እንዴ mute አርግ፣ mute አርገው ወዳጅ።
ድምፅ ይገባል። እሺ።
በኋላ ትጠይቃለህ፣ ችግር የለውም።
Yeah፣ ስለዚህ anyways ተራ በተራ እናውራ፣ መቼስ ሺህ ዓመት አናውራ እና እንደው አንዳንዶቹ ሌሎችን ሲወርፉ እንደውም ስንሰማ ነበር፣ right? እኛ ብልሆች ነን አንወያይም በዚህ መጽሐፍ ሲሉ ነበረ። እውነት ነው። 80 አሐዱ ይዞ መወያየት ብልሃት ማጣት ነው። በቃ ራስ ላይ ማስተኮስ ነው ማለት ደፍሮ የሚወያይ የለም። For that matter አይደለም እዚህ ቲክቶክ ላይ ያሉ apologist ኦች ቀርተው ቤተ ክህነት ውስጥም የነበሩ ሰዎች ደፍሮ ሊያወሩት ያልቻሉት ርዕስ ቢኖር የ80 አሐዱ የሚባለው መጽሐፍት ጉዳይ ነው። ወጥነት ያለው ይሄ ነው ተብሎ ሊወራ የሚችል ነገር ስለሌለው ማለት ነው። ስለዚህ እንደው የምትበላው የላት የምትከናነበው አማራት አይነት ነገር ነው። የምትሰጡን የላችሁ የሰጠናችሁ እኛንን አይነት ነገር ስትሉ ትንሽ ያሽኮረምማል ለማለት ነው። Thank you።
እሺ አማኒ፣ thank you so much። Yeah፣ አሪፍ ሁኔታ አስቀምጠዋል። ፍቅር ብቻ አለ።
ልግባ፣ ማውራት እችላለሁ አሁን?
አሁን ማውራት ትችላለህ። Yeah።
አመሰግናለሁ።
ጥያቄ ነው። አንደኛ ከየት ነህ? ሁለተኛ ጥያቄ ነው ወይ ሄሉይ?
አንዴ እሱ ከመቀጠሉ በፊት ግን እኔ ጥያቄ አለኝ ለወገኖች። ማለት ቤተክርስቲያን አትሳሳትም ሲሉ ቤተክርስቲያን ማለት ግለሰብ ነው፣ ግለሰቦች ናቸው ወይስ ህንፃው ነው? ህንፃው ነው የማይሳሳተው ወይ ሰዎች ናቸው የማይሳሳተው? ይህንን ይመልሱልኝ።
እንደ አንድ ኦርቶዶክስ አማኝ ይሄን ነገር እናብራራ፣ ትሰጡናላችሁ እድሉን?
በመጀመሪያ ጥያቄ ያለህ ኦርቶዶክስ ነህ ማለት ነው። ጥያቄ ያለህ?
ለተሰጠው አማን ለሰጠው ማብራሪያ እና ደግሞ መጽሐፍ ቅዱስ infallible ነው ለተባለው ሀሳብ እኛ 81 ነው የምንከተለው ስንል ሀሳብ ስላለን ነው እና በዚህ ጉዳይ ማውራት እንችላለን፣ ወይም ደግሞ ሀሳቤን ማቅረብ ይችላል። አንተም ከፈለክ መጠየቅ ትችላለህ። እንደ
ሀሳብህን የምታቀርብ ከሆነ ያው የማትሳሳተው የትኛዋ ናት የሚለውን የሄሉን ትመልሳለህ። አብረህ እንትን የምታደርገው ነገር አለ፣ የምታስቀምጠው ነገር አለ። ምንድን ነው የምታስቀምጠው? እጃችሁ ላይ ያለው infallible የሆነ ሊሳሳት የማይችልና ሊሳሳት የማይችል፣ ልብ ብለህ ስማኝ እሺ። ሊሳሳት የማይችልና ከማትሳሳቷ ቤተ ክርስቲያን የተቀበላችሁት መጽሐፍ የትኛው ነው? በማስረጃ ነው። እሺ፣ የማትሳሳቷ የትኛዋ ናት? ሊሳሳት የማይችል መጽሐፍስ እጃችሁ ላይ ያለ የትኛው ነው? ከዚህ ጀምር። ተመለስና ወንድሜ። ፍቅር ብቻ መታሃል።
እየሆንኩ ነው።
አቤት ቃሌ ቃሌ።
Mute እየሆንኩ ነው።
Pause እየሆንክ ነው እና ከ pause እንዳትወጣ፣ አሁን ወደ pause እንዳትሄድ እሺ። እዚሁ ሁንና አውራን፣ ካለዛ ሌላም ጥያቄ ስላለን እኛ ወደዛ እንሻገራለን። እሺ መታሃል አይደል? ድምፅህን አሰማኝ አንዴ። ድምፅህ እየራቀኝ ነው። ትንሽ ቀረብ አድርገው እሺ። ሩቅ ነው ድምፅህ፣ ቀረብ አድርገው ድምፅህን።
እሺ።
አሁን መታሃል። በጣም መልካም። ጥያቄውን ሰምተኸዋል? መጀመሪያ ምን ነበር ጥያቄው?
የትኛዋ ናት? ቤተ ክርስቲያን ናት ወይም የትኛውን የሰጣችሁ የሚል ነው ጥያቄው። መጽሐፍ ቅዱስ ነው።
አይ ቆይ በደንብ ስማኝ። እጃችሁ ላይ ያለው የማይሳሳተው መጽሐፍ ቅዱስ የትኛው ነው? Infallible የሆነ የማይሳሳተው ከማትሳሳተው ቤተ ክርስቲያን የተቀበላችሁት የማይሳሳተው መጽሐፍ ቅዱስ የትኛው ነው? ስለዚህ ሁለት ነገር ነው የምትመልሰው። አንደኛ ከዚች ቤተ ክርስቲያን ነው የተቀበልነው ትላለህ፣ የማትሳሳተዋን ጠቁመ። ሁለተኛ ነገር ደግሞ የማይሳሳተውን መጽሐፍ ቅዱስም ይሄ ነው ትለናል።
መጽሐፍ ቅዱስ እንደ አማኝ ያስገኘችልን ቤተ ክርስቲያን ናት።
የትኛው?
ይህንን ስንል እኮ ልነግርህ ነው።
Oh boy፣ በቃ እሺ፣ ስትመለስ mute ታደርግና ትጠብቃለህ። ቢሊቭ።
ወይኔ በማርያም ስም።
እሺ ከመጣ እሺ ጠይቀን። እሺ ማነው ንገረን። እሺ በመጀመሪያ የተጠየቀው ጥያቄ እጅ ላይ ያለው የማይሳሳተው መጽሐፍ ቅዱስ የትኛው ነው?
መጀመሪያ
እጅ ላይ ያለው የማይሳሳተው መጽሐፍ ቅዱስ የትኛው ነው ነው ጥያቄው። 80 አሐዱ ነው እጅ ላይ ያለው የማይሳሳተው መጽሐፍ ቅዱስ?
አይሳሳተው መጽሐፍ ቅዱስ።
ከሌሎች ጋር እንቀጥል።
ወይ አማን አማን ገብተህ ነበር።
አይ ከሌሎች ጋር እንቀጥል። ወይ ኔትወርኩ ነው እንትኑ ድምፁ ትክክል አይደለም እና ብሊቭ ጋር እንቀጥል።
ያ ቢሊቭ ከኛው ሰፈር ነው ብዬ ነው። አስተካክለን እስቲ ወንድሜ፣ በጣም ድምጽ እየተቆራረጠብን ነው ምናምን፣ አስተካክልና ና። እሺ ቢሊቭ አለህ? አስተካክልና አንድ ቁጥር ጻፍልን ፍቅር። አስተካክልና አንድ ቁጥር ጻፍልን። ቢሊቭ አለ?
ሰላም ነው ቃሌ።
እንዴት ነው ወንድሜ?
ይሰማል?
ይሰማል ይሰማል። አንተም pause እየሆንክ ነው።
ይሰማል ቃሌ?
ይሰማል ወዳጄ።
እሱም ደወሉ መሰለኝ።
ማውራት ማውራት ሲጀምር
ኧረ ብሊፍ ጋር ማደውሉ። Tap tap አድርጉ ለኔትወርኩ በቃ guys ከታች ያላችሁት።
እንዴ እሺ መልካም እሺ፣ እኛ እንቀጥል። እስከዛ ጥያቄ ያለው ሰው ካለ አንድ ቁጥር ሊጽፍልን ይችላል። ጥያቄ ያለው ሰው ካለ ማለት ነውና በጉዳዩ ላይ ግን ትንሽ እናውራበት። የቀኖና ጉዳይ አንደኛ ረጅም ነው፣ ሁለተኛ ደግሞ complicated ነው። ያም ሆነ ይህ ግን አንድ እንትን የምናደርገው ነገር አለ፣ የምናስቀምጠው ነገር አለ። እሱ ደግሞ ምንድን ነው? Even debate ኦች የነበሩት በ73ቱ እና በ66ቱ መጽሐፍት መካከል ነው። ቅድም አማን እንዳለው just ተጨማሪዎቹ extra biblical ናቸው ብለን የምናስባቸው መጽሐፍት ምን አይነት እንትን ነበራቸው፣ ምን አይነት አቋም ነበራቸው የሚል ስለሆነ እዛ ላይ ትንሽ ገለጻ ነገር እናደርግበታለን። አሁን አንድ ቁጥር የጻፈ ሰው አለ፣ እስቲ ይታየኛል መሰለኝ። አንዴ አማን ተመልሰሃል አይደል?
አለሁ እኔ።
በጣም ጥሩ። እሺ እስቲ ጥቂት ስለ መጽሐፍ ቅዱስ ቀኖና ጉዳይ የሆነ ነገር በለን። አንድ ጉዳይ ላይ ነኝ፣ ስመለስ እንትን አደርጋለሁ።
Okay፣ ብሊቭ አንድ ቁጥር ጽፏል።
ሰላም ናችሁ?
እሺ ወንድሜ ቢሊቭ መጣ።
አሜን።
መልካም። እሺ ጥያቄ ካለ ጠይቅና
አዎ መጥቻለሁ። ኔትወርኩ ነው አስቸግሮኝ፣ ይቅርታ።
እሺ ችግር የለውም። ጥያቄ ካለ ጠይቅና ከዛ በኋላ አማኒ ትቀጥላለህ።
እሺ
እንትን አድርግ።
Yeah እሺ፣ እኔ ወይ አንተ ወይ አማኒ የምትመልሱልኝ ደስ ይለኛል። ግን እኔ ፕሮቴስታንት ነኝ፣ ይቅርታ ኦርቶዶክሶችን ማስገባት ካለብን ጥያቄ የምን መሰለ ቃሌ፣ ለምሳሌ አሁን መቃቢያን አንደኛና ሁለተኛ መቃቢያን አባቱ እሺ፣ ቶሎ ወርዳለሁ።
ጠይቅና ያው እናወርድሃለን። እሺ።
አንደኛና ሁለተኛ መቃቢያን ለምሳሌ በአንዳንድ አባቶች ዙሪያ ተቀባይነት አለውና አንዳንድ የሚቀበሉትን መጽሐፍት እኛ የምንቀበል ከሆነ ምን ችግር አለው? እሱ ነው ጥያቄ። እነሱ የሚቀበሉት እንደ መጽሐፍ ቅዱስ የሚቀበሉ ከሆነ እኛ ብንቀበል ምን ደግሞ አማኒን የምጠይቀው ከትረንት ጉባኤ በፊት ካቶሊኮች ካደረጉት ከትረንት ጉባኤ በፊት መጽሐፍ ቅዱስ 66ቱ ብቻ ናቸው እንደ እስትንፋሰ እግዚአብሔር የሚቀበሉት ሁሉም አብያተ ክርስቲያናት ወይስ ከትረንት ጉባኤ በኋላ ነው እነዚህ የተጨመሩት? ማለት ከትረንት ጉባኤ በፊት 66ቱ ብቻ ናቸው ወይ፣ ሌሎቹ እኛ ማንቀበላቸው ተቀባይነት የላቸውም ወይ የሚለውን ለመጠየቅ ነው። ጨርሻለሁ ቃሌ።
እሺ የኔውን ልመልስና ነበሩ ወይ church ውስጥ ይነበቡ ነበር ወይ? ከዛ በፊት ተቀባይነት አልነበራቸውም ወይ? ነበራቸው። And በጣም vigorous ነው የ canon issue። እንደው ዝም ብለህ 66 ነው ብለህ ቆርጠህ የምታስቀምጠው ከዛ 81 ነው ብለህ የሆነ ቦታ የምታስቀምጠው አይነት ነገር አይደለም። እና ሆኖም የእኛ ምን መሰለ በጣም surety ው የእኛ more የጠነከረ ነው እኛ argue እያደረግን ያለ ነው። የእኛ ለእንትን የሚቀርብ አይደለም። ቁጭ ብለህ ለእንትን የምታቀርበው ነገር አይደለም። የሆነ ይሄ ነው አይደለም ብለህ ለጥርጣሬ የምታቀርበው ነገር የለም ነው። በተለይ ከዛ በፊት የካቶሊክ ቤተክርስቲያን እንዴት ይዛው ነበረ ሲባል standardized የሆነ canon አድርጋ ይዛው አልቆየችም ነው እያልን ያለ ነው። በቃ that's it። Standardized የሆነ ስታንዳርድ ማለት አሁን ተጠርዞ የተቀመጠው አለ አይደል? እንደሱ አይደለም። ይዛው አለች። Already argument ኦች አሉ፣ ይታወቃሉ።
አንዳንዶች fountain of salvation አይደሉም ከዚህ ውጭ ያሉት ተብሎ እንደነ አትናቴዎስ ያሉት አስቀምጠዋል። Then ለምንድን ነው ለ instruction church ውስጥ ለ instruction እንደዚህ እንደዚህ ነው፣ እንደዚህ ግቡ፣ እንደዚህ ውጡ ለማለት እንጠቀምባቸዋለን ተብሎ ይነበቡ የነበሩ ሲነበቡ ቆይተዋል ነው ታሪክ ውስጥ። ስታንዳርድ የሆነው ግን counter reformation ሆኖ ነው እንደ ስታንዳርድ ሊወጣ የቻለው በትሬንት ጉባኤ ማለት ነው። ለምን ሲባል Reformation ከመጣ በኋላ የ printing press ኡም እንግዲህ ጀርመን ላይ ከመጣ በኋላ የ canon ኑ ጉዳይ ወደኋላ ነው reformer ኦቻችን እየሄዱ ሲሄዱ እና ambiguity ያለባቸው theological ም ሆነ just extra biblical የሆኑ argument ኦች አሁን ከቤተክርስቲያን አባቶች ሊሆን ይችላል፣ random ከሆኑ council ኦች ሊሆን ይችላል። Argument ኦችን ማጠናከር ጀመሩ ነው የኛዎቹ። Then እነዚህ dispute የሌለባቸው ናቸው። Dispute የሌለባቸው የሚለው ደግሞ ወይም ክርክር የሌለባቸው የሚለው ምን ላይ ነው more የጠነከረው ሲባል ለ Old Testament canon የ Jewish authority ነው የምንቀበለው ነው፣ that's it። ለ Old Testament canon አይሁዶች ናቸው የያዙት፣ የእግዚአብሔር ቃሎች ለእነሱ ተሰጥተዋል ነው የሚለው መጽሐፍ ቅዱስ። ስለዚህ ለእግዚአብሔር ቃሎች ለእነሱ ሰጥተው ከሆነ የትኛው ነው ይዘው የነበሩት የሚለውን ነው ማጣራት የሚኖርብን። ስናጣራ ሄኖክን አልያዙም፣ ጦቢትን አልያዙም፣ ባሮክን አልያዙም፣ ተረፈ ኤርሚያስን አልያዙም። አጠቃላይ ካቶሊክና ኦርቶዶክስ ውስጥ ያሉ መጽሐፍትን አልያዙም። እነሱ የብሉይ ኪዳን መጽሐፍ ተብሎ የሚጠሩ ስለሆነ ማለት ነው። የብሉይ ኪዳንን እንግዲህ የእግዚአብሔር ቃሎች ተሰጣቸው፣ oracles of God are entrusted to them ነው የሚለው ፖል አይደለ? ሮሜ ምዕራፍ 3 ላይ oracle of God ለእነሱ ነው entrust የተደረገው የተሰጠው። ታዲያ ከባለቤቱ በላይ አወቀ ለምንድን ነው የምንሆነው ነው ጥያቄው። ስለዚህ authority እነሱ ከሆነ የእነሱ authority ተቀብለን ሙሉ በሙሉ undisputably Old Testament canon የያዝነው እኛ ነን። ያ በ reformer ኦች በኩል ደግሞ ሄደበት ማለት ነው፣ ወይም ጸና ጸና። ለአዲስ ኪዳኑ ደግሞ even ምንድን ነው majority of አባቶችን በዚህ እንትን ላይ መጥራት እንችላለን ብሎ አወሩ ተብሎ ማይታሰብ ነገር ግን እነዚህን የ New Testament canon ን circulate ያደረጉ የነበሩትን list የያዘ early document ኦች ነበሩ። Okay፣ እነዛ early document ኦች አሁንም prove የሚያደርጉልን 27ቱ የአዲስ ኪዳን መጽሐፍት እንደሆኑ ነው። በአትናቴዎስ list ውስጥም የምናየው ይህንን ነው። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ከላይ ስርዓት ብላ የምትጨምራቸውን አይጨምርም አይጨምርም። ስለዚህ list እነዚህን ተቀብለናል፣ እነዚህ ድነት የሚገኝባቸው ናቸው፣ እነዚህ የእግዚአብሔር ቃሎች ናቸው ተብሎ even በእነሱ በኩል እንኳን affirm ተደርጎ ታሪክ ውስጥ እዛም እዚህም የተቀመጠው surety ያለበት የአዲስ ኪዳን መጽሐፍት 27 እንደሆነ ነው። የብሉይ ኪዳኑን okay dispute ያደርጋሉ። እነዛ በነቢያን ነው የጻፉት፣ ሄኖክ ሰባተኛ ነው፣ ከዛ ይህን ራሱ እንትና ነው የጻፈው፣ ባሮክ ነው የጻፈው፣ ተረፈ ኤርሚያስ አለ፣ then ኤርሚያስ ራሱ ነው። Argument ኦች የሚመጡት ምንድን ነው? ተረፈ ኤርሚያስ የኤርሚያስ መሆኑን በምን እናውቃለን? Anyways የ canonicity criteria ላይ ሲመጣ አያሟሉም ብለን እኛ argue የምናደርግበት መንገድ አለ። አያሟሉም ላይ የሚመጣው even in second option ነው by the way። አያሟሉም okay እስቲ እንመልከታቸው ከሆኑ እስቲ እንመልከታቸው ብለህ እንደው ክፍት አድርገህ አእምሮ ለውይይት ራስን አዘጋጅተህ እሺ ብለህ ስትቀመጥ ነው ያሟላሉ አያሟሉም፣ mention ተደርገዋል አልተደረጉም የሚለው ውስጥ የምትመጣው። ግን እኛ የትኛው base argument ላይ ነው የምንቆመው? Authority ዎቹ Jew ዎች ናቸው። የእነሱን ደግሞ completely ሳንጨምርና ሳንቀንስ የያዝነው እኛ ነን። ለምን እነዛ ወደ 40 ምናምን ያስገቡታል ቁጥሩ 39 ነው የምናውቀው። Jew ዎቹ ሲቆጥሩ ደርቦ የሚቆጥሯቸው መጽሐፍት አሉ። ለምሳሌ እንደ ዜና ያለ አንደኛና ሁለተኛ አንድ ዜና ብሎ ብቻ ነው የሚሄዱት። አንደኛና ሁለተኛ ሳሙኤልን ሳሙኤል ብሎ ብቻ ነው የሚሄዱት። እዝራ ነህሚያን እንደ አንድ መጽሐፍ ነው የሚቆጥሩት እያለ ይሄዳል ማለት ነው። በዛ ሲሄድ የእነሱ 24 ይመጣል። ግን አንደኛና ሁለተኛ ሲገባለ 39 ይመጣል። That's it። ስለዚህ it's counter reformation መልስ ነው የካቶሊኮቹ ይሄ ምንድን ነው standardize ያደረጉት ከዛ በኋላ ነው። ከዛ በፊት okay ነበሩ፣ አዎ ነበሩ፣ አስቀምጧቸው ነበሩ፣ ይዘዋቸዋል። ግን ለ Reformation እንደ መልስ ነበር ስታንዳርድ የተደረገው ነው point ኡ የተደረገው። So yeah, I think ጥያቄ መልሽ ከሆነ።
ቢሊቭ ተመልሶልሃል። ቢሊቭ ወንድሜ።
አቤት፣ ተመልሷል ቃል።
ተጨማሪ ጥያቄ አለ?
ተመልሷል፣ ተመልሷል።
እሺ ወንድሜ ተባረክልኝ። ለሌላ ሰው ላስለቀቅህ።
አይ የለኝም፣ ጨርሻለሁ።
እሺ።
ልውረዳ።
ለሌላ ሰው ላስለቀቅህ ነው እኔ ራሴ። መልካም፣ አሪፍ መልስ። አብዮት አብዮት የሚል ስም ይታይ። አብዮት።
ወዬ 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 ቃልዬ፣ እንዴት ናችሁ ቅዱሳን? የእግዚአብሔር ጸጋ ሰላም ከእናንተ ጋር። በእናትህ ቆይ፣ በእግዚአብሔር ቃልዬ፣ አማንዬ አማንዬ፣ በቅርብ ቀን ወንድሜ ጥያቄውን በደንብ ያዙልኝ። ገላትያ መጽሐፍ ምዕራፍ 2 ቁጥር 6፣ ቁጥር 6 እነማን ናቸው? ቁጥር 6 እና ቁጥር 15 እኛ በፍጥረት አይሁድ ማን ነው ያለው? እነ ጳውሎስ ነው ያለው ወይንስ እነ ጴጥሮስ ናቸው ይሄንን ነገር ያሉትና? ሁለተኛውና በደንብ እንዲብራራልኝ የምፈልገው በቁጥር 16 እና 17 መሀል ምንድን ነው የተፈጠረው የሚለውን ነገር ግልጽ እንድታደርጉልኝ ነው ቃልዬ ወይም አማን። እጅግ አድርጌ አመሰግናችኋለሁ። የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። ምንም ብትመልሱልኝ ምንም ለመስማት ዝግጁ ነኝ። አመሰግናችኋለሁ።
እሺ ወንድሜ፣ ጥያቄው አልገባኝም።
ኧረ ከአውዱ ውጭ ነው።
አማን ገብቷል?
አይ እኔ ገብቶኛል፣ ግን ያው ትንሽ explanation ይጠይቃል። የሆነ እንትን ቦታ ዞር ያለበት ቦታ እንዳለ ነው እያሰበ ያለው እነዛ ቁጥሮች ላይ እና ምን ሊል ፈልጎ ነው የሚል ነው። So ምዕራፍ 3 ላይ እንግዲህ more ህጉ የሚዳሰስበት እና then
ሁለት ሁለት አማንዬ፣ ሁለት።
ምዕራፍ 2 ነው። እሺ።
ሁለት አማንዬ። ምዕራፍ 2 ቁጥር 6 እና ቁጥር 6 እና እንደገና ደግሞ ቁጥር 15 እና 17 እና 18 መካከል ደግሞ 15 ለማን ነው ነው? ማን ናቸው? ጴጥሮስ ነው ወይስ በጳውሎስ አካባቢ ነው ነው?
እንዴት እናድርግ አሁን? እሺ አቤ ገብቶኛል። አንተ እያነበብክልን እንቀጥላለን።
ያኛው ደግሞ እንደፈለጋችሁ።
ግን አሁን ሀሳቡን divert እናድርገው ወይ ነው። እዚህ ጋር more of እንትን ነው፣ አንድ ወጥ የሆነ ርዕስ ተነስቶ እየተወራ ነው ያለው ነው እና ወይ ወደ በኋላ ላይ እንምጣበት፣ መዝጊያ አካባቢ ላይ ያንተን ሀሳብ አንሸራሽረን theological topic ኦችን አንስተን ምናምን እንደዛ doctrinal issue ዎችን አውርተን ብንወጣ ጥሩ ነው። አሁን already ነው ወይስ እንዴት ነው? ቃሌ እንቀጥልበት።
እንትን የሆነ እኔ ጥያቄ ሙሉ በሙሉ ነው ያልገባኝ፣ ግን ረዘም ያለ ጊዜ ይፈልጋል የምትል ከሆነ አላቅም እንጂ በአንድ ደቂቃ ውስጥ የሚመለስ ነገር ከሆነ እንትን አድርግለትና ካለዛ ግን ረዘም የሚል explanation ካለው ወደ በኋላ እናድርገው። መጽሐፍ ቅዱስ ላይ ያለንን ነገር ጨርሰን ማለት ነው።
Yeah፣ ትንሽ ብንቆይ አሪፍ ነው። እኔም Bible
ቃልዬ አልገባህም? አልገባችሁም?
ቃሌ አልገባም።
ጥያቄ
እኔ ገብቶኛል bro ዬ።
አይ እኔ አልገባኝም።
አልገባችሁም? ቃልዬ?
አይ እኔ አልገባኝም፣ ግን አይ no።
እሺ ቃልዬ ግልጽ ላድርግልህ። እሺ ግልጽ ላድርግልህ።
መጀመሪያ ጊዜ canonize ተደርጎ 66 ነው የተባለው መቼ ነው? ወይም deuterocanonical የሚባሉ books ተቀባይነት የላቸውም የተባለው በእኛ ለምሳሌ 66 ብቻ ስለምንቀበል መቼ ነው? የትኛው ጉባኤ ላይ ነው? የትኛው አባት ነው ያጸደቃቸው? ወይም ደግሞ እነዛኞቹን ተቀባይነት የላቸውም ተብለው የወጡት ለምንድን ነው የሚለውን ነገር ነው ማወቅ የፈለግኩት።
መልካም፣ deuterocanonical ማለት ነው መሰለኝ።
Wow፣ ካሳሳትኩት ይቅርታ፣ ገና እየተማርኩ።
So እሺ ወንድሜ፣ deuterocanonical መጽሐፍት የሚባሉት ወይ ደግሞ እነዚህ ከ66ቱ ውጭ ያሉት፣ deuterocanonical ማለት ለሁለተኛ ጊዜ የተቀነኑ ማለት ነው። So ለሁለተኛ ጊዜ የተቀነኑ ከሚባሉት መጽሐፍት ውስጥ just አሁን የኦርቶዶክስ ቤተክርስቲያን የምትቀበላቸው ያካተቻቸው አሉ። የኦርቶዶክስ ቤተክርስቲያን እንትን ውስጥ የሌሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ የሌሉ እና በ Eastern ና በካቶሊክ ደግሞ የሚገኙ አሉ። So የ deuterocanonical መጽሐፍት መቼ ነው በጉባኤ እንደዚህ የተባሉት የሚል ሀሳብ ከመጣ በጉባኤ መጽሐፍ ቅዱስ ቀኖና የተባለ ነገር እንትን የተባለበት፣ አንዴ ይቅርታ mute ላርግና ልቀጥል። እሺ፣ so እንደዛ የሚል ነገር የተነሳባቸው ጉባኤያት እንግዲህ በጣም በጣም በሰፊው እንትን የተባለው ትሬንት ላይ ነው። ከዛ በፊት እነዛ መጽሐፍት ቅድም አማኒ መልሶታል፣ ግን ከዛ በፊት እነዛ መጽሐፍት ጥቅም ላይ ውለው ነበር ወይ ከተባለ አዎ ጥቅም ላይ ውለው ነበር። በተለያዩ አባቶች በተለያየ ጊዜ ጥቅም ላይ ውለው ነበር። So እኛ ግን በተለይ ይህን Septuagintal plus የሚባሉትን ወይ ደግሞ Septuagint ኡ ላይ የተገኙ ሌላ ቦታ ላይ ደግሞ የአይሁዳውያኑ መጽሐፍት ውስጥ ግን ተካተዋል ተብለው የማይታሰቡ መጽሐፍትን ለምንድነው የማንቀበለው ከተባለ 66ቱ መጽሐፍት በጉባኤ ደረጃ እንትን ተደርገው ተቀንነውልን ምናምን ምናምን አይደለም። በ73ቱ መጽሐፍትም ውስጥ ቢሆን የ73ቱ መጽሐፍትን እንትን የ73ቱ መጽሐፍትን ቀኖና ስንመለከት 73 ናቸው ተብሎ የተቀመጠበት ምክንያት ቅድም ባለው መንገድ አማኒ ሲያስቀምጠው counter reformation ሲል ነበር። Reformation ኑ ተነስቶ አንዳንድ መጽሐፍ ጥያቄ ውስጥ መግባት ሲጀምሩ okay ይሄ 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 መጽሐፍ የሚካተት መጽሐፍ ነው ከመጽሐፍ ቅዱስ ጋር በሚል ትሬንት ላይ እንትን የተደረገው የተቀነነው ቀኖና ነው የሚነሳው ማለት ነው። ከዛ በፊት ካርቴጅ ላይ ሀሳቡ ቀርቦ ነበር። Of course መጽሐፍ ቅዱስ የሚባሉት እነዚህ ናቸው የሚል ነገር ቀርቦ ነበር። ግን በቀኖና ደረጃ በአቋም ደረጃ የካቶሊክ ቤተክርስቲያን በዛ ሰዓት ስትይዘው እንመለከታለን። ታዲያ እኛ ለምን አንቀበላቸውም የሚል ነገር ግን ሊመጣ ይችላል። ለምንድን ነው እኛ ማንቀበላቸው? የመጀመሪያው ነገር በአይሁዳውያኑ መጽሐፍት ውስጥ አይገኝም። እነዚህ መጽሐፍት በአይሁዳውያኑ መጽሐፍት ውስጥ አይገኙም። ወይ ደግሞ አይሁዳውያኑ የሮሜ መልእክት ላይ እንደተቀመጠው ማለት ነው ይሄ ቃሉ የተሰጣቸው የእግዚአብሔር ቃላት አደራ የተሰጣቸው ለእነሱ ነው ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር ያ በብሉይ ኪዳን በዛ ኪዳን ውስጥ ሰዎች አይሁዳውያን እንዲመሩባቸው ወይ ደግሞ እስራኤላውያን እንዲመሩባቸው የተሰጣቸው መጽሐፍት እነዚህ መጽሐፍት ናቸው። Okay፣ ስለዚህ እነዚህ 39 ተብለው የሚጠሩት በተለይ ደግሞ በአይሁዳውያኑ 22 እና 24 ተብለው ሲቆጠሩ የነበሩት መጽሐፍት ናቸው። የተለያዩ አባቶች በዛ መንገድ recognize አድርገዋቸዋል። ለምሳሌ ሁለተኛው ክፍለ ዘመን ላይ መላጤዎስን ማንሳት እንችላለን። የጄሮም መጽሐፍት ላይ መመልከት እንችላለን። Apocryphal ብሎ አስቀምጧቸው በኋላ ላይ ግን just በጣም ብዙ ነቀፋ ነበረ እሱ ላይ የደረሰው ማለት ነው። Apocryphal ተብሎ ከተቀመጠ በኋላ ማለት ነው። So መጀመሪያ ግን ያስቀመጣቸው በዛ መንገድ ነበረ። Canonical የተባሉትን መጽሐፍት ያስቀምጣቸዋል። Okay፣ መጀመሪያ እነዛ መጽሐፍት ቅድሚያ የሚሰጣቸው prioritize የሚደረጉ መጽሐፍት እንደሆኑ ጭምር ያስቀምጣል ማለት ነው። So 66ቱን ስንቀበል በተለይ ክርክሩ ያለው የብሉይ ኪዳን መጽሐፍቱ ላይ እንደመሆኑ አይሁዳውያን የሚቀበሏቸው እኛ 39 ብለን የምንቆጥራቸው ነገር ግን 22 እና 24 ተብለው የተቀመጡት መጽሐፍት credible ናቸው ተብሎ የሚታመንበት ምክንያት እሱ ነው። አይሁዳውያኑ ከአይሁዳውያን በተጨማሪ ደግሞ ኢየሱስም ደቀ መዛሙርቱም ሲያስተምሩ ደግሞ ወደ እነዚህ መጽሐፍት ዞር ሲሉ ደግሞ አንመለከትም። ያ ማለት ሁሉንም የብሉይ ኪዳን መጽሐፍት እያንዳንዳቸውን ጠቅሰዋቸዋል፣ በቀኖና ደረጃ አስቀምጠዋቸዋል ምናምን ማለት አይደለም። ነገር ግን ሐዋርያቱ ግን ሲያስተምሩ just world view ዋቸው ከነዛ መጽሐፍት የሚመዘዝ ግን አልነበረም። እንደ እግዚአብሔር ቃል ያዋቸው ነበር ወይ እዛ Septuagintal plus ኦች ወይ የሰባው ሊቃናት ተብሎ በሚታሰበው ስብስብ ውስጥ ያሉትን እነዛን ተጨማሪ መጽሐፍት ሲባል አይደለም። በዚህ ምክንያት እኛ አይሁዳውያኑ የተቀበሏቸውን ከእግዚአብሔር የተቀበሏቸውን እነዛን መጽሐፍት የእግዚአብሔር ቃል አደራ የተሰጣቸው እነሱ እንደመሆናቸው እንቀበላቸዋለን ማለት ነው። በኋላ ላይ ግን ስንመለከት መጽሐፍ ቅዱሱ ላይ simply እንትን የላቸውም፣ consistency የላቸውም ቴዎሎጂያቸው ላይ። ማን ነው የከፈተው? Okay, so consistency የላቸውም። ከመጽሐፍ ቅዱሱ ከብሉይ ኪዳኑ መጽሐፍትም ጭምር በተቃራኒ የሆኑ እንትኖችን እናገኛለን። Historically inaccurate የሆኑ ነገሮችን እናገኛለን። ሌሎች ሌሎች እንዲህ አይነት አነስ አነስ ያሉ argument ኦችንም ማንሳት ይቻላል። ስለዚህ እኛ 66 መጽሐፍት የምንቀበለው 66 መጽሐፍት ቀኖና አለ በሚል mentality ውስጥ ሆነን or ደግሞ ይሄ ቀኖና የተቀነበት ጉባኤ አለ በሚል mentality ውስጥ ሆነን አይደለም የምንቀበላቸው። Okay, so በጉባኤ ደረጃ የተቀበልናቸው ናቸው ሳይሆን ነገር ግን ከእግዚአብሔር እስራኤላውያኑ የተቀበሏቸው መጽሐፍት እነዚህ ናቸው። የእግዚአብሔር ሀሳብና ዓላማ ተቀምጦባቸው የነበሩ መጽሐፍት irrefutable በሆነ መንገድ ግን ያስቀመጡት እነዚህኞቹ መጽሐፍት ነው። ማንም ሰው ሊከራከርባቸው በማይችል ደረጃ የተቀመጡት ግን እነዚህኞቹ መጽሐፍት ናቸው። ወደ 80 አሐዱ ስንመጣ ያው ከዛ የሚያልፍ ነገር እናገኛለን። Even የሰባው ሊቃናት ውስጥም አሉ ተብለው የሚታመኑ መጽሐፍት አሉ ሰባው ሊቃናት ውስጥ። At the same time እነዛ ሰባ ሊቃናት ውስጥ አሉ ተብለው የሚታሰቡ መጽሐፍት ደግሞ በስም ደረጃ ብቻ ተቀምጠው እናገኛለን። እንደ መቃብያን አይነቶቹ ማለት ነው። በስም ደረጃ ብቻ የተቀመጡ አሉ።
ከሰባው ሊቃናት ውጭ የሆኑ መጽሐፍትም አሉ። Simply እነ ተረፈ ባሮክ፣ እነ ኩፋሌን ምናምን ምናምን ማንሳት ትችላለህ። So simply በሰባው ሊቃናት boundary ውስጥ የሌሉ መጽሐፍት ጭምር እንዳሉ እንመለከታለን። እና 66ቱን ስንል ግን የብሉይ ኪዳኖቹን in mind አስገብተን ክርክር በጣም ያለው እነዛ ጋር ስለሆነ indisputable በሆነ መንገድ እነዛ 39 የብሉይ ኪዳን መጽሐፍት already ሁሉም ሰው የተቀበላቸው መጽሐፍት ናቸው ብለን ማስቀመጥ እንችላለን። ከዛ አንጻር መመለስ እንችላለን ብዬ አስባለሁ። So በጉባኤ ምናምን አይደለም። Even ጉባኤው ራሱ አስፈላጊ የሆነው ከ Reformation ኑ በተቃራኒ የሆነ ነገር ለማስቀመጥ ሲታሰብ ስለሆነ ማለት ነው። ያው 80 አሐዱን አይጨምርም። ጉባኤን በተመለከተ የምናነሳው ነገር 80 አሐዱን አይጨምርም።
አያይዘህ እንድትመልስልኝ clarify ለማድረግ ያክል ለመጀመሪያ ጊዜ አሁን በጉባኤ ደረጃ የተቀነኑት መጽሐፍት ስንት ናቸው ማለት እንችላለን?
ካቶሊክ የሚቀበለውን?
አዎ።
ካቶሊክ የሚቀበለውማ በጉባኤ ደረጃ 73 መጽሐፍት ነው።
እሱ እኮ እዚህ አይደለም ያለው ካለ ሱቅ።
ማን ነው ወገኖች? Mute አድርጉ እስቲ።
Hello hello አባቴ።
Mute አድርጉ እስቲ ወገኖች። ማን ነው እንትን ያደረገው? እሺ፣ በጉባኤ ደረጃ የ73 መጽሐፍትን መመልከት እንችላለን ከካቶሊኮቹ እንትን ውስጥ ማለት ነው። After all ግን 73 መጽሐፍትን በቀኖና ደረጃ ስናስቀምጥ counter Reformation ነው idea ውስጥ ነው የተነሱት እንጂ simply ከመጀመሪያ ጀምሮ ከአባቶች የተቀበልናቸው ምናምን በሚል mentality ውስጥ ሆነን የምንቀበላቸው አይነት አይደሉም። አማኒ ልጨምር ነበር መሰለኝ፣ mic ከፍተህ ነበር።
Yeah፣ የኛውን የፕሮቴስታንቱን 66 ከማለት አንጻር የትኛው ጉባኤ ነው ያጸደቀው አይነት ነገር መሰለኝ አይደለ? ASC እንዴት ትረዳዋለህ መሰለህ?
ወይም አባቶች ካሉ።
አንደኛ አንደኛ የሆነው የሆነ መጽሐፍትን የሆነው ጉዳይ ማለት ነው የሆኑ መጽሐፍትን የማጽደቅና የሆኑ መጽሐፍትን የመጣል አይነት አካሄድ አልነበረም በ reformer ኦቹ ሲሆን የነበረው፣ okay፣ ሲደረግ የነበረው ማለት ነው። እና የሆነው ምንድን ነው? Already accepted የሆነውን canon, which is የአይሁዶቹ ይታወቃል፣ then አዲስ ኪዳኑም ይታወቃል። ያ የራሱን line ይዞ ነው የመጣው። በ Reformation happen ያደረገው እንግዲህ Reformation ን I think እችኛዋ background ታስፈልገናለች በደንብ እንድናቅ። ሁሉ ነገር መጥቶ በሉተር ላይ የሚንጠለጠል አይነት ነገር የሚመስላቸው ሰዎች ስላሉ ማለት ነው። Reformation እንደሱ አይደለም። እንግዲህ ደጋግመን እየነገርን ያለ ነው፣ እንደሱ አይደለም። ለምሳሌ አንግሊካኖች ፕሮቴስታንቶች ናቸው። But ከሉተር ጋር የወጡ ሰዎች አይደሉም። ራሳቸውን ችሎ በአንድ side የወጡ ናቸው። But still they are considered to be ፕሮቴስታንቶች ናቸው። እኔ ፕሮቴስታንት ወንድሞቼ ናቸው ብዬ ነው የማስበው። አንግሊካን church ኦች ያሉባቸው ቦታዎች ላይ ገብቼ አምልኬ ልወጣ እችላለሁ፣ ምንም ሳይጎረብጠኝ ማለት ነው። ፕሮቴስታንት ቅድም ብያለሁ። King James የመጀመሪያው version even በሉተር የጀርመንኛው translation ውስጥ ማለት ነው የአፖክሪፋ መጽሐፍት ነበሩ። ግን ምን የሚል ነገር መግቢያው ላይ አስቀምጧል እሱ ራሱ፣ እነዚህ የሚነበቡ ናቸው፣ ነገር ግን they have no equal authority to the scriptures ብሎ already ተናግሮ ነው የጀመረው። እንደ መጽሐፍ ቅዱስ equal የሆነ authority የላቸውም፣ ግን ብዙ ነገር የምንማርባቸው ናቸው። ቅድም ያልናቸው ነገሮች ስላሉ ማለት ነው። Then ኋላ ላይ ምን እየሆነ ነው የመጣው? ዞር የማድረግ አይነት ነገር ማለት ነው። ያ የ Reformation ሰጣ ገባ ስላለ ማለት ነው። ከካቶሊክ ጋር ያለ ሰጣ ገባ ስላለ፣ ስለዚህ እነዚህ independent group ኦች ወይም ፕሮቴስታንት በሚል አንድ umbrella ውስጥ የሆኑና በተለያየ በኩል የወጡት እነዚህ አንግሊካን ልትል ትችላለህ፣ ሉትራኖቹ ልትል ትችላለህ፣ ባፕቲስቶቹ ልትል ትችላለህ። Then ምንድን ነው የነበረው ሀሳብ ምንድን ነው ሲባል already እነዚህ 66ቱ ተቀባይነት ያላቸው ናቸው። Early fathers mention ያደረጓቸው ናቸው። Early document ኦችም እነዚህን independent circulate ያደረጉ የነበሩ or ይሽከረከሩ የነበሩ በየ province ኦቹ በየአውራጃዎቹ ይነበቡ የነበሩ መጽሐፍትን ተቀባይነት አግኝተው ይቀጥሉ የነበሩ ስለሆነ እዛ ላይ ምንም dispute የለም ነው። ስለዚህ ምንድን ነው ያደረጉት ሲባል decline ያደረጉት የቀሩትን በሙሉ deuterocanonical books ለሁለተኛ ጊዜ የተቀነኑ ተብሎ የሚጠሩትን ማለት ነው decline ነው ወደ ማድረግ የተካሄደው። ስለዚህ for that matter እንትን አያስፈልገውም ነው፣ ጉባኤ አያስፈልገውም ይሄን ነገር እንትን ለማለት already ያኛው ስላለ ማለት ነው። 66 ብቻ ነው ብለን argue ለማድረግ ነው ጉባኤ መጠራት ያለበት፣ already ያ ተቀባይነት ስላለው ማለት ነው። ስለዚህ የሆነው ምንድን ነው ሲባል እነዛን decline ማድረግ equally inspired ናቸው የሚል ነገር immediately as a counter reformation የትሬንቱ ጉባኤ ያንን ስላጸደቀ ያንን decline ማድረግ ነው የጀመሩት የእኛ reformer ኦች ማለት ነው። በተለያየ side ያሉት አሁን እንዳልከው በአንግሊካን ያለው፣ በሉትራን ያለው፣ በ Reformed side ያሉት በሙሉ decline ማድረግ ነው የጀመሩት ነው። አይ እነዚህ equal authority የላቸውም፣ እስትንፋሰ መለኮት አይደሉም የሚለውን ነው ማራመድ የጀመሩት ነው እዛኛው ላይ ጥያቄ ስለሌለበት። ስለዚህ we can be sure that እስትንፋሰ መለኮት ይዝና እነሱ even የሚጨቃጨቁባቸውንና ቅድምም ብያለሁ የእግዚአብሔር ቃሎች ተሰጥተዋል የተባለላቸው አካላት አይሁዶቹ ያልተቀበሏቸውን እኛ የመቀበል ግዴታ የለብንም። ጸሐፊያቸው፣ ዘመናቸው፣ address ኣቸው የማይታወቁ መጽሐፍት፣ አንዳንድ እርስ በርስ conflict የሚያደርጉ መጽሐፍትን ኋለኛዎቹ የቤተክርስቲያን አባቶች ዘንድም ደግሞ directly fountain of salvation ያልተባሉ፣ okay፣ ግን ቤተክርስቲያን ውስጥ ይነበባሉ፣ ግን እንደ authority የላቸውም፣ ስልጣን የላቸውም። Bind ሊያደርጉ የአንድ አማኝን conscience ወይም አእምሮ bind ሊያደርጉ ስልጣን የላቸውም። በዛ mentality ግን ይዘውት ነበረ። እዚህ ጋር ግን ካቶሊክ ቤተክርስቲያን as a counter reformation እነዛ ናቸው በቃ ብለናል ብለናል፣ እስካሁን ይዘን የቆየነውንማ አንጥልም፣ ስለዚህ standardize እናደርገዋለን ብለው ሲመጡ በዚህ በኩል ያሉ reformer ኦች ምን አደረጉ? እሱን አንቀበልም ነው። ስለዚህ already ያለውን ይዞ የመቀጠል አይነት አካሄድ ነው እንጂ አዲስ ጉባኤ የተጠራበት የለም ለማለት ነው።
Okay። በዚህ የመጨረሻ ጥያቄ ከተሳሳትኩ ታርመኛለህ። 73 የተባለው የካቶሊክ books ላይ የነበሩት ከብሉይ ኪዳን የተጨመሩ፣ ብሉይ ኪዳን ላይ ብቻ የተጨመሩ ናቸው ማለት ነው። Septuagint ወይም Deuterocanonical የሚባሉት books ብቻ ነበሩ ማለት ነው አይደለ?
እስከ ማቀው deuterocanonical books የ Old Testament book ኦችን ነው ይዘው የነበሩት። ከዛ ውጭ ሌላ የለም። አዲስ ኪዳን ላይ አይጨምሩም እነሱ።
Okay። ስለዚህ 73 የሆኑት እነዛ ብቻ ናቸው። አሁን የኔ ጥያቄ Septuagint የሚባለው ትንሽ እንዳነበብኩት ከኢብራይስጡ የተተረጎሙ መጽሐፍት ናቸው እንደዛ የሚባሉት እና Jewish ኦች ማይቀበሉት ከሆነ እንዴት አሁን እነዚህ ለታሪክ ማጣቀሻ እንደ ትምህርት መማሪያ ሆነው ሊገቡ ቻሉ? አሁን
በዚህ otherwise በጣም easy ስለሆነ ማለት ነው እንደዚህ መረዳት። ለምሳሌ እንትና እንደምንጠቀመው ታውቃለህ። በጣም በተለይም እንደዚህ academic የሆኑ paper ኦች ላይ ካየ እነ ጆሴፈስ፣ ታሲተስ፣ እነ Pliny the Younger እና ሌሎች የሮማን ጸሐፊዎች ምናምን even biblical word ኦችን ለማወቅ፣ ምክንያቱም በጣም በታሪኩ ወደኋላ ይጠጉ ስለሆኑ ይሄ ቃል ምን አይነት ትርጉም አለው የሚለውን ነገር የ Bible ኡን ለማጥናት እንኳን ከ Bible ውጭ ያሉ መጽሐፍት እንደምንጠቀም ESC።
የቴዎሎጂ ተማሪ አይደለሁም ማን just እየሰማው
አይ መጽሐፍትን ስታነብ ምናልባት ይሄኛውን encounter አድርገው ከሆነ ዝም ብለህ የሆነ theological መጽሐፍት ስታነብ ይህን ቃል ፊሎ እንደዚህ ፈቶታል ምናምን ተብሎ የእኛ scholar ኦች ሲጠቀሙ።
ሊጠቀሱ ይችላል። ግን የእኔ ጥያቄ እንደው አሁን ይቅርታ አድርግልኝና ከየት መጡ እነዛ መጽሐፍቶች ላይ ከየት መጡ ልንል እንችላለን? Jewish ኦች ማይቀበሏቸው ከሆኑ።
በ Second Temple period ዘመን ነው የተጻፉት። Or ይሄኛው የምንድን ነው Second Temple አልኩም አዲስ ኪዳን መጽሐፍ እንግዲህ መጽሐፍ ቅዱሳችን ላይ ያለው ሁለቶች መካከል ላይ ያለችው gap አለች አይደል? መካከል ላይ ያለችው አንድ ወረቀት ያቺ እንግዲህ እኛ አንድ ሰከንድ ነው የሚፈጅብን ለመግለጽ አይደለ? እንዲህ ወደዚህ ወደ ቀኝ ወይ ወደ ግራ እና ግን ያቺ መሀል ላይ 400 ዓመት አለ ነው።
400 ዓመት የኢትዮጵያ ታሪክ ብቻ ይመስለኝ ነበር ይሄ ነገር።
አራት መቶ ዓመት ኧረ አይደለም፣ እንትን common የሆነ belief ነው እና 400 ዓመት አለ። በዛ መሀል ነው እንግዲህ የነቢያትን ስም እያጣቀሱ እግዚአብሔር ዝም ያለበት ነው and spirit of prophecy ከእስራኤል depart አድርጓል ነው የሚለው የመጨረሻው መጽሐፍ የብሉይ ኪዳኑ ማለት ነው የምንቀበለው። Then ያ spirit of prophecy በሌለበት ነቢያት ባልተላኩበት ጊዜ ያው እግዚአብሔር ዝም ሲል ሰዎች ያወሩበት መጽሐፍ ነው ብለን ነው የምናምነው እኛ። እግዚአብሔር ዝም ሲል ሰው እንዴት ዝም ትለናለህ? ይሄን ሁሉ ጊዜ አውርተህ አውርተህ እንዴት አሁን ዝም ትለናለህ ነው። So በዛ መሀል የተጻፉ መጽሐፍት ናቸው። So historically ደግሞ ይዘውታል እነሱ ሌሎች መጽሐፍትን አሁን እነዚህ 24 የሚባሉትን ወይም አንደኛና ሁለተኛ ሲጨመርላቸው ወደ 39 የሚደርሱትን ማለት ነው ይዘዋቸዋል። ኋላ ላይ ነው even እነሱም standardize ወደ ማድረግ የመጡት እንጂ ግን officially ተይዞ ነበረ። እንዲቀን ነው ምናምን ምናምን ስታንዳርድ አድርጎ የሚል ነገር የለም። Even በክርስቶስ ዘመን በሐዋርያቱ ዘመን እንደዛም አልነበረም። ግን authority ስላላቸው ክርስቶስ ኢየሱስ ሲያጸድቅም እናያለን። መጽሐፍትንና እግዚአብሔርን ሕግ አታውቁምና ትስታላችሁ ይላል። የትኞችን መጽሐፍት ነው ነው እያለ ያለው? ይታወቃሉ። Already እነሱ እጃቸው ላይ ቤተ መቅደስ ውስጥ ይነበቡ የነበሩ በሚል ስለሚነገር ማለት ነው። እነዚህ በቤተ መቅደስ ይነበባሉ ተብሎ list የሚደረጉት ይታወቁ ስለነበር ቅድም ያልኩ አሁን ለምሳሌ ጆሴፈስ እነዚህን ጠቅሷቸዋል። የብሉይ ኪዳን መጽሐፍት ብሎ አሁን እጃችን ላይ ያሉ መጽሐፍትን ጠቅሷቸዋል። By the way የአይሁድ የታሪክ ምሁር ማለት ነው። በቤተ መቅደስ በምኩራቦች ይነበቡ የነበሩት እነዚህ ናቸው ብሎ አስቀምጧል። እነሱን የያዝነው እኛ በቤተ መቅደስ ይነበቡ የነበር። ስለዚህ ክርስቶስም affirm ሲያደርግ የነበረው እነዚህን ነው። ሐዋርያትም affirm ሲያደርጉ የነበሩት እነዚህን ነው። እነዛ extra በ400 ዓመት ውስጥ ተጽፎ የነበሩቱ እንግዲህ ሲጠቀሱም አላየንም፣ እንደ authority ሲቀበሏቸው አላየንም። ስለዚህ እኛም የመቀበል ግዴታ የለብንም ነው። So ኋላ ላይ ግን Septuagint ወይም ሰባ ሊቃናት የሚባለው ሲተረጎም አንድ ላይ ተርጉመዋቸዋል። አንድ ላይ ተርጉመዋቸዋል። የተረጎሙበት ምክንያትም ቅድም ባልነው መንገድ ነው። በጣም deep የሆኑ ነገሮችን እንድንረዳ ስለሚያደርጉን theologically አዎ እግዚአብሔር እዚህ ጋር እንደዚህ እየተናገረኝ ነው አንልም። ግን የ Jewish mentality ምን አሁን Jubilees ላይ ወይም ምንድን ነው መቃብያን ላይ የሆነ ጦርነቶች የሚዳሰሱበት ቦታ አለ። የ Jewish mentality ምን ይመስል ነበር የሚለውን ነገር ማወቅ ትችላለህ። ለምሳሌ አንድ ነገር ዝም ብዬ እንደዚሁ ነካ አድርጌ ማልፎ መሰለ ስምዖን፣ okay፣ ቀናተኛው ስምዖን የሚባል አለ ከኢየሱስ ክርስቶስ ሐዋርያት ውስጥ። ለምን ቀናተኛው ተባለ? ይቀናል ነው ማለት፣ ይቀናል ማለት የሆነ ነገር ሲያይ ይቀናልና እንደዛ ነው ሀሳቡ። ቀናተኛው ስምዖን እንደሱ አይደለም። By the way ቀናተኛው የሚባሉትን or እንደዛ አይነት አይሁድ group ኦች almost ወደ አራት የሚከፈሉ ናቸው። አራት ካልተሳሳትኩ or አምስት እንደዛ ናቸው። እና Essenes የሚባሉ ነበሩ። እነዚህ ቀናተኛ የሚባሉ group ኦች ነበሩ። አሁን ቀናተኛዎቹ ምንድን ናቸው ሲባል more of እንደውም እንትኖች ናቸው እነዚህ አስፈላጊ ከሆነ የጦር መሳሪያ ሊጠቀሙ የሚችሉ። ስለዚህ ያለውን ነገር already ምንድን ነው በአይሁድ tradition እንደዚህ ተከፍሎ ተከፍሎ የመጡ ነገሮች ውስጥ ያለውን ነገር ለማስጠበቅ okay ከእንትን ጋር ከ heathen ኦች ጋር or Hellenistic ሆነው ከ Roman culture ጋር አናብርም። እነሱ የገዙን ያሉት ቅኝ ገዢዎቻችን ናቸው፣ ግን በምንም ታምር የእግዚአብሔር ቃሎች ላይ ምናምን አንደራደርም። ስለዚህ እስከምን እንሄዳለን የሚሉ ናቸው። ያው እስከ organized ጦርነት ማለት ነው። ቀናተኛ የሚባሉት እነሱ ናቸው። ስለዚህ ከእነሱ ውስጥም ጭምር ነው የመረጠው ኢየሱስ ክርስቶስ ተከታዮቹን ሲመርጥ ከ Essenes ውስጥ ለሕጉ ምናምን ቀናኢ ነበርኩ የሚሉ እንደነ ጴጥሮስ ያሉትን አይነት። ስለዚህ አሁን ቀናተኛ ምናምን የሚለውን ለማወቅ ዝም ብለህ word ኡን ስታየው ይቀናል ማለት ነው ሰውየው ዝም ብሎ በሆኑ ነገሮች ቅናት ያለበት ሰው ነው ምናምን ብለህ ልታልፍ ትችላለህ። ግን ቅናት ሳይሆን group ነው እየተወራ ያለው። ያ group ን ደግሞ ለማወቅ የት ነው የምትሄደው? እነ መቃቢያን ጋር ትሄዳለህ፣ by the way እነ Jubilees ጋር ምናምን ትሄዳለህ፣ አንዳንድ መጽሐፍት ጋር ማለት ነው። እዛ ጋር የእነሱ ታሪክ already ተጽፎ ስለተቀመጠ ማለት ነው። ተጽፎ ስለተቀመጠ እንደዚህ አይነት ነገሮችን ለመረዳት ስለሚጠቅሙ translate ተደርጎ ጀሮም ነው የተረጎመው። እንግዲህ ምንድን ነው የላቲኑ Vulgate ላይም ተካቷል ይሄኛው። ግን እሱም ሲያስቀምጥ እንደ equal authoritative Bible ነው ብሎ ያመነበት አይደለም ነው። Okay፣ እንደ equal authoritative ናቸው በሚል sense ሳይሆን እንደዚህ አይነት story ዎችን ማግኘት እንችላለን በሚለው sense ነው እነዚህ ተቀባይነት አግኝተው ያሉት። በዛ regard ማለት ነው እኛም እንቀበላቸዋለን። ፕሮቴስታንቶች ችግር የለብንም፣ by the way ችግር የለብንም። አሁን በዚህ መልክ እንጠቀም ከተባለ ምንም ችግር ሳይኖርብን ቁጭ ብለን እናጠናቸዋለን፣ ቁጭ ብለን እንጠቀምባቸዋለን። ችግሩ የሚመጣው መች ነው ሲባል ያስሩናል። Okay፣ ያስሩናል፣ ይሄ እስትንፋሰ መለኮት ነው የሚል ነገር ሲመጣ ነው ችግር የሚፈጠረው እንጂ በዛ wise አንዳንድ አባቶች ይነበቡ instruct ይደረግባቸው ምናምን ሲባሉ እያሉ በተናገሩበት sense እኛ መቀበል አያዳግተንም። ግን የእግዚአብሔር ቃሎች የተሰጣቸው አይሁዶች oracles of God ን የተቀበሉቱ እነዚህን መጽሐፍት አያውቋቸውም፣ ከእነሱ እውቀት ውጪ ናቸው። እኛም ልንቀበል አይገባም ነው point ኡ። Thank you።
እሺ፣ በጣም አመሰግናለሁ። ያው በጣም ብዙ ጥያቄዎች ነው ያሉኝ፣ ግን ለሌላ ጊዜ ላድርጋቸው። እኔ መጠየቅ ከጀመርኩ ስለማላቆም ያው በዚሁ አያይዤ ግን ለሌሎቹ ማለት የምፈልገው at least ይሄ ነው መጽሐፍ ቅዱስ ተብሎ በየዘመናቱ እንኳን የሚቀያየር መጽሐፍ ቅዱስ ይዘው እኛን ተሳስታችኋል፣ መናፍቅ ናችሁ፣ እርኩስ ነው መጽሐፋችሁ የሚሉን አሉና መጽሐፍ ቅዱስ ሳይኖራችሁ ሰውን at least critics ለመስጠት አትሞክሩ ለማለት እፈልጋለሁ። በጣም አመሰግናለሁ። አማን እና ቃሌ በጣም ታኮሩናላችሁ። በርቱ።
እሺ ወዳጄ thank you፣ ተባረክ። የዕብራይስጥ ስም ያለው ወንድሜ እንተዋወቃለን መሰለኝ፣ እኛው ሰፈር ነህና ፍጹም እናስተናግድና ወደ አንተ መለሳለሁ። ቤተሰብ ስለሆንክ።
እሺ፣ እንዴት ነህ? እንዴት ነህ? እንዴት ነህ bro? ሰላም ነው?
እንዴት ነህ ፍጹም?
እሺ፣ so my question ለምሳሌ church authority ላይ ልጠይቅ እችላለሁ። ሶስት ጥያቄ አለኝ፣ ልጠይቅህ?
ጠይቅ ጠይቅ።
እሺ፣ my first question is gonna be ለምሳሌ አንድ church፣ የእናንተ church ለምሳሌ አንድ ለምሳሌ መካነ ኢየሱስ እናንሳና እዛ ውስጥ አባል ያለ ሰው ለምሳሌ Eucharist doctrine ቢክድ excommunicate ይደረጋል በቸርቿ?
ምን አልከኝ? ምን አልከኝ?
ለምሳሌ አንድ ለምሳሌ specific church መካነ ኢየሱስ እናንሳና የመካነ ኢየሱስን የ Eucharistic doctrine ቢክድ ወይም እንደ እውነተኛ ስጋ ባይቀበል excommunicate ይደረጋል በቸርቿ?
Excommunicate ይደረጋል ብዬ አምናለሁ። ግን የመካነ ኢየሱስ ሰው ራሱ ኖሮ ቢመልስልህ መልካም ነው። ይሄ
አለ ከታች ሳይንስ ዲቨልጅ yes ብሏል። ሉትራኖስ እና ነውምም ደግሞ
Okay፣ ሉትራ ነው።
Even በሁለት term ኦች ይሄ መመለስ ይቻላል። አንደኛ እኛ ስርዓት ብለን ነው የምንጠራው ወይም ordinance ብለን ነው የምንጠራው። ስንጠራ የታዘዙ፣ በጌታ የታዘዙ ብለን ነው የምንጠራው እና ቤተክርስቲያን የያዘቻቸው ሁለቱ sacrament ኦች እነሱ ናቸው። ስለዚህ ቤተክርስቲያን even የ church ን authority መጋፋት ነው የሚሆነው። ይህን አልቀበልም፣ ይሄኛውን አላምንም፣ እንደዚህ ምናምን ምናምን የሚለው ቀጥታ ከ authority of church ጋር ስለሆነ ፊት ለፊት የሚላተመው አይደለም። Mainline evangelical ኦች ወይም classical evangelical ኦች ቀርቶ ሌሎችም excommunicate እንደሚያደርጉ ነው እማቀው። ፍጹም ፍጹም።
ሰው excommunicate ይደረጋል፣ ይወገዛል። እሺ፣ ሁለተኛ አሁን እሺ ሁለተኛ ለምሳሌ church authority ላይ ስናነሳ ከ church የተወገዘ ሰው ድነቱን በ doctrine ድነቱ ላይ ምን effect ይኖረዋል? ለምሳሌ የ Lutheran view አለ፣ በሰማይ በምድር የያዛችሁበት በሰማይ ይዛል። ከእናንተ አንጻር አሁን በ church excommunicate የተደረገ ሰው ድነቱ ላይ ምን ለውጥ አለው?
እኔ እንደ Reformed ልመልስልህ፣ እንደ Reformed Baptist መልስልህ። እነዚህ sacrament ኦች ጸጋን የምንቀበልባቸው ናቸው። Instrumentally ወይም እነሱ ራሳቸው ጸጋን ይሰጡናል ሳይሆን በእነሱ ላይ የተገባው የእግዚአብሔርን ቃል፣ የእግዚአብሔርን መገኘት፣ real presence ብለን የምንጠራውን እናገኝበታለን። ጸጋን ነው የምታገኝበት እና ድነትን አይደለም እኛ የምንለው፣ ድነትን ታገኝበታለህ አይደለም የምንለው ወይም እሱን ስላል እኮ የመለስኩልህ ነው።
አይ Sorry sorry አይ አይ Point ኡን እንትን ይቅርታ፣ አይ point ኡ sacrament ላይ አታርገውና ግን ለምሳሌ እናንተ church ላይ እንደዚህ ከአንተ የተለየ view ያለው excommunicate ይደረጋል ስላልክ excommunicate ሲደረግ ድህነቱ ላይ ምን ያጣል?
እሺ ቀጥል እስኪ።
ከ church authority አንጻር ድህነቱ ላይ ምን ያጣል?
እኮ I think እሱን ነው እኮ እየመለስኩልህ ያለሁት አይደለ?
Fallacious doctrine ስላለው እዛ church ውስጥ ማለት ነው። አይ sacrament ላይ emphasis አትስጠው ልልህ ይቅርታ።
ፍጹም mute አርግና
I think sacrament ብቻ ነው የጠየቀው መሰለኝ አይደል?
የሚመለስልህን ብትሰማው አሪፍ ነው። Sacrament ላይ ስለጀመረ ጥያቄው አንተ በወደድከው መንገድ መልሰው።
አይ
ፍጹም አትግባ መሀል።
ልክ ነው። አይ እሺ አልገባም ነው፣ አንዴ እንትን አድርግለት ቅርጽ ላስይዝለት ብዬ ነው። ሙግት አይደለም bro አጋቤ ሙግት ምናምን ሳይሆን sacrament ላይ ሳይሆን emphasis እንድትሰጠው የፈለኩት ወይም እንዴት እንደምታዩት ወይ ሳይሆን አንተ የምታየው view አለ whatever፣ ግን እዛ church ውስጥ ከአንተ የተለየ no excommunicate የሚደረግ doctrine ያዘና excommunicate ሲደረግ ድህነቱ ላይ ምን የሚያመጣው ለውጥ አለ? Sacrament ኡን አታስረዳኝ፣ like authority ብቻ ድህነቱ ላይ ምን ይመጣል?
ስለዚህ ይሄ ሰውዬ እኮ መጀመሪያ ድነት የሚባለው ነገር ምንድን ነው ነው? ሰው እንዴት ይድናል? ስለዚህ ድነት የሚለውን evangelical theology emphasis የሚሰጠው ሰው በእምነት ነው የሚድነው ነው፣ አምኖ ነው የሚድነው እና በዛው እምነት ነው የሚቀጥለው፣ በዛው እምነት ነው የመጨረሻውንም መዳን የሚያገኘው or በክርስቶስ ምጽአት የሚጠናቀቀውን ማለት ነው። ስለዚህ ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ እያመነ አንደኛ እንትን ነው contradiction ነው የሚሆነው ነው። ለዛ ነው excommunicate የሚደረገው። ይሄ ሰውዬ ምናልባት totally he's not saved from the beginning።
እንዴት reject ሊያደርግ ይችላል ነው ማለት አዳኙን ተቀብሎ አዳኙ ደግሞ የሚያድግበትን spiritually nourish የሚደረግበትን ጸጋ የሚቀበልባቸውን means ኦች ራሱ አዳኙ መልሶ ነግሮት ከአዳኜ ካንተ እኔ ይሻላለሁ፣ በዚህ መንገድ እኔ ነኝ የምረዳው ምናምን ብሎ እንደ መሄድ ነው የሚቆጠረው። ስለዚህ from the beginning እዚህ ሰውዬ ላይ አሁን ድኖ ነበረ ግን አሁን እነዚህ ነገሮች ስላልተቀበለ ምናምን እያልን አይደለም ማውራት የምንጀምረው። ከጅምሩ ይሄ ሰውዬ በ saving faith፣ okay፣ በ saving faith በሚያድን እምነት ድኖ ከሆነ lordship of Christ ን የተቀበለ ሰው ነው ሊሆን የሚችለው፣ ወይም የክርስቶስን ጌትነት ጌታ ከሆነ፣ ክርስቶስ ጌታ ከሆነ እንግዲህ ጌታው የተናገረውን ነገር ሁሉ ሊፈጽም የሚገባ ነው። አይ ጌታ እንደሆነ አምናለሁ ግን ይህን አልቀበልም ከተባለ እንግዲህ ጌታው እሱ ነው የሚሆነው ማለት ነው፣ ክርስቶስ አይሆንም። ክርስቶስ ጌታው ያልሆነለት ደግሞ በምንም ታምር ድኗል ብለን ልንጠራ አንችልም ነው። ስለዚህ false convert ነው የሚል መልስ ልሰጥ እችላለሁ እኔ። ከጅምሩ false convert ነው። የክርስቶስን ቃሎች ግማሹን ወስዶ ግማሹን የሚተው አይነት ነገር ስለሆነ or የሆነ percent ወስዶ የሆነ percent የሚክድ አይነት ስለሆነ ስለዚህ false convert ነው። ድኖ ነበረ ከዛ በኋላ ግን እያጣው ነው ወደሚለው secondary እንትን ውስጥ አንገባም፣ ምንድነው discussion ውስጥ አንገባም። ምክንያቱም ጌታ ካለው የጌታውን ነገር ሊቀበል የተገባ ነው። የጌታውን የማይቀበል ከሆነ rebellious ነው፣ አመፀኛ ነው። አመፀኛ ደግሞ እንግዲህ የዳነ ነው ብለን ልንጠራ አንችልም ነው። Okay, so ሁለተኛው ደግሞ እዚህ ላይ የምጨምርልህ maybe secondary እንትን የምጨምርልህ ማለት ነው፣ እነዚህ ስርዓቶች ወይም ordinance ኦች ጸጋን ነው የምናገኘው ነው የምንልበት። አሁንም እሺ በ ordinance አትመልስልኝ ብለሃል። ሲክድ እነዚህን ይክዳል ወይም አንተ አሁን በምታምንበት አልቀበልም ካለ ስላልከኝ ማለት ነው። ለምሳሌ እንደዚህ እየተቀበልኩ እሱ እንደዛ የማይቀበል ከሆነ እየካደ ያለው ወይም አልቀበልም እያለ ያለው እንዳልኩ አሁንም half truth ነው የሚሆነው ይሄኛው። Lordship of Christ ን አይደለም or ጽድቅ በእምነት እንደሆነ መዳን በእምነት እንደሆነ አይደለም እየካደ ያለው፣ እሱ የሚያድግበትን ለራሱ ጥቅም የተሰጠውን ጸጋን የሚያገኝበትን ያንን medium ነው። ስለዚህ በመንፈሱ እየቀጨጨ የሚሄደው እሱ ነው። ጸጋን የማያገኝ እሱ ነው። የማያድግ እሱ ነው። ስለዚህ ድነት ያጣል አያጣም፣ የመጀመሪያው totally false convert ነው የሚለውን ትይዛለህ። ሁለተኛው ግን secondary level አድርገን የምንመልሰው ምንድን ነው? He's losing grace, not salvation። ድነትን ሳይሆን የዳነ ሰው ሊያገኝ የሚችለውን ያንን ነገር እያጣ ነው ያለው ነው። ያንን ነገር እያጣ ነው ያለው። ስለዚህ ከዛ wise ልንመለከት እንችላለን ነው። ግን የትኛውን መልስ ነው prefer የምታደርገው? ሁለት ነገር ስላወራው የትኛውን ነው prefer የምታደርገው የምትለኝ ከሆነ ከጅምሩ የጌታውን ቃል እየካደ አማኝ ነው ልልህ አልችልም። እኔ አልዳነም ነው የምልህ። ይጠፋል ሳይሆን አልዳነም ነው የምልህ።
እሺ አማን፣ ይክዳል ስል እኮ sacrament አይቀበልም ምናምን ሳይሆን ለምሳሌ sacrament አሁን እዛ church ውስጥ አሁን ያለበት ለምሳሌ Lutheran church ውስጥ ሆኖ ይክዳል ስል አሁን መካድ ሳይሆን አሁን ለምሳሌ as flesh የሚወስደው ከነበረ memorialist ሆነና እንትን ተደረገ፣ excommunicate ተደረገ። ከዛ የሰውዬ ላይ ድነቱ ምን ያጣል እንጂ አሁን እንዳልከው በጌታ አሁን አንተ እንዳልከው sacrament ኡን ክድት ምናምን የማድረግ ጉዳይ ሳይሆን just he shifted his view on the Eucharist እና excommunicate ተደረገ። ስለዚህ ይሄ ሰውዬ ከ church excommunicate የተደረገው ሰውዬ ድነቱ ላይ effect ኡ የሚያመጣው ምንድን ነው? Point was
Exactly የካደውን ነገር እኮ እየነገርከኝ አይደለም። Or view ን የቀየረው sacrament ከሆነ በ sacrament wise አድርጌ መልሼ እልሃለሁ አይደል?
እኮ አሁን ለምሳሌ አይ፣ እሺ እንትን point ኡ እኮ sacrament እንደ example ያነሳሁት እና በ doctrine issue ከዛ church excommunicate እሺ bro፣ እሺ እሺ በአንድ
የትኛው እሺ broad አድርገው። ሰፋ አድርገውና ይቅርታ ስልገብቶብኝ ነው። ሰፋ አድርገውና እሺ እንደው sacrament ኡን ዞር አድርገህ ይሄኛውን ቢተው ብለህ እስኪ የሆነ አንድ basic የሆነ ነገር ንገረኝ።
አንድ doctrine፣ አንድ church doctrine አለ። አሁን ቃሌ ግን excommunicate ይደረጋል ባለኝ እሺ ወይ እሺ baptism save አያደርግም ብሎ ከ Lutheran church excommunicate የተደረገ ሰው ድነቱ ላይ ምን አይነት effect ይኖረዋል? ድነቱ ላይ አይ
ይቅርታ መሀል ልግባባችሁና baptism save አያደርግም ብሎ ስትል ምን አይነት view ይዞ፣ ምን አይነት ምልከታ ይዞ?
ሌሎች ቸርቾች ለምሳሌ አንተ church ወይ ሌሎች ቸርቾች ወይም ያላቸው አይነት baptism save አያደርግም ወይም ለእንትን ነው ለማሳየነት የሚለው፣ እሺ እርስ በርስ ያላቸው የ baptism ልዩነት አለ። እንደሱ አይነት ልዩነት ይዞ ከዛ church excommunicate ተደረገ፣ ድነቱ ላይ ምን ለውጥ ይኖረዋል ወይም ምን effect ይኖረዋል?
Good። ስለዚህ እያለ ያለው ምንድን ነው?
Issue is not
እያለ ያለው ምንድን ነው? ማኒ ለምሳሌ በ Baptist tradition እና በ Lutheran tradition መካከል ስለ baptism ያለ point of view አለ። ስለዚህ ሉተራን ሆኖ ለምሳሌ በ Baptist tradition ውስጥ ያለውን የጥምቀት view ቢይዝ እና ከ Lutheran church ቢወጣ ድነቱ ይወሰዳል ነው ጥያቄው። አማኒ።
Space መውጣት ሲሆን excommunicate ቢደረግ፣ literally excommunicate ቢደረግ፣ ቢወገዝ ድነቱ ያጧል። መውጣት ሳይሆን በራሱ ፍቃድ ሳይሆን church ዋ authority ዋ ካወጣች።
አንድ አንድ Quotation ላምጣ፣ በትልቁ አድርገኝና ከዛ በዛ አድርጌ ልመልስ። እሺ፣ እያወጣው ስለሆነ just 20 ሰከንድ ብቻ ስጡኝ፣ or 15 ሰከንድ አንዴ። ፍጹን አለ ፍጹን ኒው።
Yeah bro.
እሺ፣ ይሄ Theology of Martin Luther የሚል በፖል አልታስ የተጻፈ መጽሐፍ ነው እና Theology of Martin Luther ማለት በእነዚህ space ከላይ የተኮነ ጥግ ላይ የሆነ supper የሚል ይታያል። Lord Supper፣ Lord Supper። ስለዚህ አሁን በጌታ እራት ላይ ያለ ሉተር ምን አስተምሯል የሚለውን ነገር እንግዲህ አንድ theologian ሰብሰብ አድርጎ ከታች እንትኖችን reference ኦችን ተመልከት እንዳለ Luther Works እና Works of Martin Luther የሚሉ መጽሐፍትን ነው refer እያደረገ ያለው እና quotation ኑን ያስቀምጥልሃል ማለት ነው። እና ቅንፍ ውስጥ ያስቀመጥኩትን ተመልከት፣ በቀይ አክብቤ ከዛ በስክሪፕቶ opening bracket እና closing ያስቀመጥኩበትን እና ምን ይላል? "We can be saved without the sacrament" ይላል። We can be saved without the sacrament። ፍጹም ምን ማለት ነው? ይህ በአማርኛ ሲተረጎም?
ያለ ምስጢራት ድነት ሊኖር ይችላል
ሊኖር ይችላል ሳይሆን አለ።
ወይም ይዳናል። አለሽ።
አለ ይልና without the sacrament ይልና and also without the real presence። Sacrament ኡ ላይ real presence የሚለው broadly የፕሮቴስታንት reformer ኦች የሚያምኑት ነው። ሉትራን ጋር ስመጣ in፣ under እና with የሚል የሚጨምሩት አለ። ግን እዚህ ጋር ምን ይላል? ያለ sacrament ኦችም even በ sacrament ኦቹ በኩል without real presence፣ presence የሚለው ነገር ሳይኖር ራሱ ይልና but not አንዴ እሺ፣ but not without the testament፣ ያለ ቃሉ ግን አይሆንም። ያለ ነዛ ያለ sacrament ኡ even without ያለ real presence ይዳናል። ያለ testament ኡ ግን አይቻልም። Christ is more concerned about the word than the sign። ክርስቶስ concern የሚያደርገው የሚያሳስበው ከምልክቱ ይልቅ ቃሉ ነው ይላል። ቃሉ ምን የሚለው ሲባል እንግዲህ Lutheran theology ነው እያወራን ያለ ነው። And Protestant Reformation ነው እያወራን ያለ ነው። Justification by faith alone የሚለውን ነው እያወራ ያለው። መዳን በእምነት ብቻ፣ ጽድቅ በእምነት ብቻ የምንለው ማለት ነው። በሱ ቃል ግን እንድናለን። ምን ባይኖርም፣ sacrament ኦቹ ባይኖሩም፣ even real presence ባይኖርም ይላል። ስለዚህ ይሄ accepted የሆነ truth ነው። አዎ፣ accepted የሆነ truth ነው። Then general የሆነ ደግሞ አሁን ላይ እንደ እምነት የሚቀበሉት አለ። አሁን እንደ እምነት የሚቀበሉ አለ። ግን loose ነው ነው እያልኩ ያለሁት እኔ። Loose ነው፣ በዚህ መንገድ even ተቀምጧል ነው እያልኩ ያለሁት። ስለዚህ ይህንን አልቀበልም ቢል ምን አልከኝ?
አዎ፣ እሱ እንኳን understand አድርጌያለሁ። እሺ ቀጥይ፣ ይቅርታ።
ስለዚህ we can be saved without the sacrament ስላለ ነገር ግን without not the word ካለ የሚያድነው ያ በእምነት የምንቀበለው word ነው ነው። Even testament እያለ የሚጠራው ወደኋላ ይህን መጽሐፍ አግኝተህ፣ I don't know PDF ይኑሩ አይኑሩ አላውቅም። እንደው ይህን መጽሐፍ አግኝተህ ብታነበው testament እያለ የሚጠራው ምን እንደሆነ በደንብ ታገኘዋለህ። ምንድነው? በሱ ነው። ክርስቶስ ደግሞ more concern የሚያደርገው የሚያሳስበው ከምልክቱ ይልቅ sign ብሎ ጠርቶታል። Sign ብሎ የጠራው ምኑን ነው? ከላይ በኩል የጠራውን sacrament ኡን ነው። ከሱ ይልቅ በ word ኡን ነው concern የሚያደርገው። Okay፣ doctrine ኡን ነው፣ ትምህርቱን ነው concern የሚያደርገው የሚል ነው። ስለዚህ እነዚህ loose የሆኑ ቀዳዳዎችን ይዘን በጣም rigid የሆነ ይሄንን ካልተቀበልክ ትጠፋለህ፣ means of grace ን ካልተቀበልክ ጠፍተሃል፣ ይሄንን view ስለቀየርክ ጠፍተሃል የሚል ነገር ይናገራሉ ብዬ አላምንም። I'm not Lutheran፣ okay፣ Lutheran አይደለሁም፣ ግን ይሄኛውን ይዤ argue ማድረግ እችላለሁ ነው። Without sacrament እንድናለን ብሏል።
ልክ ነህ።
Okay፣ ስለዚህ it is not that much arguable አይደለም።
አይ ላለፈ ብሎ እሺ፣ አይ እነሱ እኮ ለዛም ነው ከእናንተ ከሁሉም ጋር communion የሚያደርጉት። Sacrament እንደነሱ ስላልተቀበላችሁ doomed ነው ብለው አያምኑም። ለዛም ነው communion የምታደርጉት። እሱ አይደለም point ኡ ግን። Point ኡ ግን sacrament ስላልተቀበሉ ይድናሉ አይድኑም ሳይሆን አንድ የዛ church ሰውዬ anathematize ከተደረገ በዛች church ድነቱ ላይ ምን effect ይኖረዋል ነው the point እንጂ አልኩ እኮ አንዱ church communion እያደረጋችሁ ነው እያየ ነው። Issue አልሆነባችሁም እኮ እያየ ነው።
እሺ አሮ ነው አሁን አግኝቼ ከሆነ በዚህ ልመልስልህ።
እሱ issue አልሆነም።
አንዴ excommunicate ማድረግ ከአንድ denomination or ከአንድ church excommunicate ተደርጋል ማለት ድነትን ያሳጣል የሚል ማለት ድነቱ ላይ ምን አይነት impact አለው ብለህ እየጠየቅኝ ነው ያለው። ስለዚህ ከድነት አንጻር ሳወራ አንድ local church ውስጥ መገኘት የዛ የ local church member መሆንህ ነው መጀመሪያውኑ ድነቱን የሰጠ። እንደዛ ነው እያሰብክ ያለው?
So እንትን አይልም ማለት ነው። So ድነት ላይ እንትን አይልም። ለምሳሌ እሺ የሉትራን friend አለኝ። እሱ የመለሰልኝን መልስ ልንገርህ bro፣ ምናልባት broad እንዲያደርግልኝ።
አይ ንገረኝ፣ ችግር የለውም። እንትን discuss እያደረግን ስለሆነ ችግር የለውም።
እሺ እሱ ምን so እሺ እሱን ያዝል አድርግና so ድነቱ ላይ እንትን የለውም ማለት ድነቱ ላይ church authority እንዳላት ስለምትቀበሉ እኮ ነው።
ይቅርታ ይቅርታ guys አማኒ እና ፍጹም መሀል ገባባችሁ።
Church authority እንዳላት።
ፍፄ።
አቤት bro፣ አቤት።
እሺ፣ በዚህ አይነቱ መንገድ ቀለል አድርገን እስቲ እናድርገውና ኦርቶዶክስ ተዋህዶ ነው ወይስ Eastern Church ነው? Eastern Orthodox ነው?
አይ የኢትዮጵያ የኢትዮጵያ የኢትዮጵያ።
ስለዚህ ኦርቶዶክስ ተዋህዶ ነው ማለት ነው። Okay፣ የኢየሱስ ክርስቶስን nature በተመለከተ nature የሚለውን Chalcedonian theology እቀበላለሁ ብለህ እየተናገርክ በቅዱስ ቁርባን እንትን ማድረግ ትችላለህ፣ ህብረት ማድረግ ትችላለህ ከተዋህዶ ጋር? ኬልቄዶናዊውን Christology እቀበላለሁ ብለህ በይፋ ተናግረህ ማለት ነው።
በእኔ church ነው of course አልችልም። እንዴት እችላለሁ እንደዛ?
እሺ፣ Eastern አትችልም ነው የምትልህ? በቃ እንትን ማድረግ አትችልም አይደል?
አዎ፣ against church doctrine ከሆነ of course አትችል፣ እንዴት እችላለሁ?
እሺ፣ Eastern ብትሄድስ ህብረት ማድረግ ትችላለህ በዚህ ምልከታ?
Chalcedon በዚህ ብቻ ማ እንትን አለም የቸርቹ አባል መሆን አለብኝ። Of course።
Of course አዎ፣ የቸርቹ አባል ለመሆን በዚህ ምልከታ Eastern ብትሄድ ትችላለህ ወይ?
እኮ baptized ሆኜ የእነሱ አባል ሆኜ ነው።
Right.
Of course የእነሱን doctrine ከተቀበልኩ እችላለሁ። ማን ይከለክለኛል?
Good. አሁን እናንተ ጋር መጥቶ በቅዱስ ቁርባን ህብረት ስለማያደርግና የእናንተ church አባል ስላልሆነ ሰውየው Eastern Orthodox ላይ ድነቱን አጥቷል።
አንዴ ድገሚልኝ bro፣ sorry።
በቅዱስ ቁርባን ህብረት እያደረገ ስላልሆነና denominationally የእናንተ የ local church አባል ስላልሆነ Eastern Church ላይ ያለ ሰው ድነቱን አጥቷል ወይ?
Eastern Church ላይ ያለ ሰው ድነቱን አጥቷል ወይ? That's vague question by the ለምሳሌ depend የሚያደርገው ምን ላይ እንደሆነ ታውቃለህ? ጥያቄ ቃሌ ይሰማል?
ጥያቄዋን ብትመልሳት አሪፍ ነው። የ Eastern Church አባል የሆነ ሰው በዚህ በካልሴዶናዊው ምልከታ ብቻ በሱ ብቻ ተለያይቶ የ Eastern Church አባል የሆነ ሰው ድህነቱን ያጣል ማለት ትችላለህ ወይ? ወይ ደግሞ አንድ የኦርቶዶክስ ተዋህዶ የሆነ ሰው የነበረ ሰው
አዞርኮ እንጂ ቆይ አዞርኮ እንጂ እኮ Eastern church ኦች ይድናሉ አይድኑም ነው ጥያቄ ካለ
አንዴ ቆይ እሺ፣ ፍፄ ፍፄ ረጋ አድርገው እንጂ እንዴ፣ ረጋ አድርገው። አይደለም፣ እንደዛ አይደለም። ረጋ በልና ጥያቄውን ስማ።
ነው ባጭሩ ነው።
Mute አርግ፣ mute አርግ ፍፄ።
እሺ ፍሪክ እሺ።
መልካም፣ ጥያቄው ይሄ ነው። አንድ ሰው የኦርቶዶክስ ተዋህዶ አባል ሆኖ እየኖረ እያለ አይ ኬልቄዶናዊው ትምህርት አሳምኖኛልና እኔ በቃ ኬልቄዶናዊውን ነው የምቀበለው ካለ አንተ እንዳልከው ከእናንተ ጋር በ sacrament ህብረት አያደርግም። ይሄው ሰው ከእኔ ጋር የሚስማማው የቤተ ክርስቲያን ምልከታ ወደ Eastern ሄጄ፣ አንተ ብትሆን ማለት ነው፣ ወደ Eastern ሄጄ ከሱ ጋር ከ Eastern Church ጋር ህብረት አደርጋለሁ ኬልቄዶናዊ ምልከታ ስላለኝ ብትል አንተ ድህነትህን ታጣለህ ወይ? Of course በቃ የዛ church የኦርቶዶክስ ተዋሕዶ አባል አትሆንም። ስለዚህ በዚህ ምልከታ ምክንያት ወደ Eastern convert እያረክ ነው። So ድህነትን ታጣለህ ወይ በዛ ምክንያት ነው ጥያቄው።
እኮ depend የሚያደርገው Eastern Church ን valid church የማየትና ያለማየት ጉዳይ እስካለ ድረስ ነው። ለምሳሌ Eastern Church valid ካልሆነ
አይ አሁን እንዳንተ እንትን ካልሆነ ከሆነ ሳይሆን እንዳንተ እንትን
ነው
ይሁን ልክ እንዳንተው ምልከታ ይሁንና
እኮ ስሚኝ bro፣ ስሚኝ። ይሄ depend የሚያደርገው የ Eastern Church valid እና valid አለመሆን ላይ። ለምሳሌ church ኧ anathematize ካደረገች ነው of course ድነቴን አጣለሁ። So Eastern Church የጌታ church ካልሆነች of course የእኔ church ማለት ነው።
የቷ church anathematize ካደረገች? የቷ church anathematize ካደረገች እ?
የእኔ church።
ወንድሜ፣ እያወራን የነበረው በትምህርት እንትን ስለማድረግ ስለሆነ፣ በትምህርት ላይ የተመሰረተ excommunication ስለሆነ በቀጥታ ህብረት ማድረግ አትችልም።
በትምህርት
የምትልህም Lutheran church ላይ ብትሄድም አንዴ እሺ ወንድሜ፣ Lutheran church ብትሄድና ሉተራን ሆኜ ቆይቼ አይ እኔ ያሳመነኝ የ Baptist tradition ኑ ነው ብል okay ህብረት ማድረግ አትችልም፣ በ sacrament ህብረት ማድረግ አትችልም ልትል ትችላለች ሉተራን። ያ ማለት ግን ድህነትህን አታሃል ማለት ግን አይደለም እያለህ ነው አማን። So በዚህ ጉዳይ ላይ አሁን equivalent የሆነ ነገር ነው ያቀረብንልህ ማለት ነው። Okay፣ ስለዚህ የዛ church አባል አይደለህም፣ የዛ local church አባል አይደለህም ብትል Lutheran church ኦች የዚህ church አባል አይደለህም ቢሉ ወደ Baptist tradition ነው የምትሄደው ቀጥታ ማለት ነው። ስለዚህ በዚህ ጉዳይ ላይ እኛ theological triage የሚባል ነገር አለን። በዚህ ጉዳይ ላይ ወደ Baptist tradition convert አደረገና ሰውየው ድነቱን ያጣል አንልም ባጭሩ። ግን አሁን አንተ በዚህ ጉዳይ ላይ
ቆይ አንዴ bro፣ አንዴ። ሰው ድነቱን አያጣውም። ባጭሩ anathematize ስለተደረገ ድነቱን አያጣውም። ይሄ ሰውዬ
ምን ማለት anathematize ማለት ነው?
ከቸርቹ ስለተለየ ድነቱን አያጣውም። ባጭሩ በ doctrinal issue አይደል?
ከሉተራን ወጥቶ ወደ Baptist tradition የሚያስገባው ምልከታ ላይ ሆኖ ከሆነ qualitate እናድርገው መጀመሪያ።
እኮ ድነቱን አያጣውም።
እኮ qualitate እናድርገው መጀመሪያ። ከሉተራን ወጥቶ ወደ Baptist tradition የሚያስገባው ምልከታ ቢይዝ እና ቤተክርስቲያኒቱ በ sacrament ከኛ ጋር ህብረት ማድረግ አትችልም ብትለው ማለት ነው። Anathematize ምናምን የምትለውን ነገር እኮ by the way just ይሄኛውን ሰውዬ anathematize ታደርገዋለች Lutheran church anathematize ያደርጉታል የሚል ማስረጃ ማምጣት አትችልም። Anathematize ማድረግና በ sacrament ከኛ ጋር ህብረት ማድረግ አትችልም ማለት ሁለት የተለያዩ ነገሮች ናቸው። ስለዚህ Lutheran church የእኛ ባልሆነ መቀጠል አትችልም ብትለው ወደ Baptist tradition የሚያስገባው ምልከታ ላይ ሆኖ ከሆነ ሰውየው ድነቱን ያጣል። ስለዚህ አሁን ወደ አንተ እየተመለስን ነው። እኛ ይሄንን መልሰናል። አሁን አንተ የምትመልስልን ደግሞ ይሄንን ነው። አንተ ካለህ ምልከታ አይ ካልሴዶናዊ ነኝ እኔ በዚህ ምልከታዬ፣ ስለዚህ ወደ Eastern Orthodox የሚጠጋ view አለኝ ብትል በቃ ህብረት ማድረግ አትችልም። በአጭሩ ኬልቄዶናዊ የሆነ ህብረት ማድረግ አትችልም። ኬልቄዶናዊ የሆነህ ግን ወደ Eastern convert ብታደርግ ኦርቶዶክስ ተዋህዶ ድህነትን አታህል ትልሃለች ወይ ነው ጥያቄው። የራስህን መልስልን አሁን።
እሺ፣ ባጭሩ የ Eastern Church ጋር አሁን ላይ communion ስለማናረግ ወይ አንድ table share ስለማናረግ አጣዋለሁ ብዬ አስባለሁ እኔ personal።
ያንተን ሀሳብ ሳይሆን የቤተ ክርስቲያንህን ምልከታን የጠየቅን ፍጹም።
እኮ አልኩ እኮ አሁን ለምሳሌ እኔ Eastern doomed ናት አይደለችም ብዬ አላምንም። Church ኧም እስካሁን officially ስላልገለጠች እኔ አሁን ለምሳሌ ከኢትዮጵያ ቤተክርስቲያን excommunicate ብደረግ ድነቴን አጣዋለሁ ብዬ አስባለሁ።
አንተ ያንተን ሀሳብ ሳይሆን የጠየቅኩ የቤተ ክርስቲያንህን ምልከታ ነው ፍፄ።
እኮ ቤተክርስቲያን እኮ ስትለይ እኮ ድነቴን ከቤተክርስቲያን ከወጣው ድነቴን ለይታ ነው። ሰው ከቤተክርስቲያን ከወጣው ድነቴን አጣዋለሁ። Short and
ማን ከቤተ ክርስቲያን አለ? ጥያቄውን qualitate አድርጌ ስለጠየቅኩ ጥያቄውን መልስ ለመጨረሻ ጊዜ ፍፄ።
እሺ፣ ወጣውና
ጥያቄው ያለው አንዴ mute አርግ፣ አንዴ mute አርግ፣ ጥያቄውን ልድገምልህ።
ቸርቿ እኮ ስማ፣ ቆይ
Mute አርግ፣ ጥያቄውን ልድገምልህ።
በጌታ
Mute አርግና ጥያቄውን ልድገምልህ። ፍጹም፣ ፍጹም፣ mute አርግና ጥያቄውን ልድገምልህ። ምንድነው ጥያቄው? እስኪ አስታውሰኝ።
ጌታ ሆይ፣ እሺ፣ አውራ አውራ። እሺ፣ ግን ልመልስ ይዤዋለሁ።
ጎበዝ። አሁን ጥያቄው እሺ፣ ጥያቄው ምንድን ነው? አስታውሰኝ መጀመሪያ።
ኢየሱስ ክርስቶስ ስም አንድ ሺህ አንተ ወጣና Chalcedon view ኖሮ Eastern Church ገባ። የኢትዮጵያ church anathematize አድርጋ ከዛ Eastern ብትሆን ድን Sorry እሺ guys ውጭ ሆኜ ነው ይጮሃሉ ልጆች ምናምን። እሺ Eastern Church ገብታ ከዛ ድነትን ታጠዋለህ Eastern Church ከገባ በኋላ አይደለም?
ወደ Eastern ስለሄድክ ሲጀመር anathematize ታደርግሃለች ቤተክርስቲያን።
አሁን ላይ ባለው ነገር ነው።
አዎ፣ ወደ Eastern ከሄድክ anathematize ታደርግሃለች ቤተክርስቲያን።
Eastern ጋር እኮ አንድ table share አናደርግም። ሰው የተለያዩ church ነን አሁን ላይ።
እኮ ወደ Eastern ብትሄድ anathematize ታደርግሃለች ቤተክርስቲያን ነው ጥያቄ።
Of course አዎ፣ አንድ church እኮ አይደለንም አሁን ላይ bro።
በጣም ጥሩ። ወደ Eastern የሚሄድን anathematize ታደርጋለች እና Eastern ቤተክርስቲያን አሁን ድነቷን አታለች ማለት ነው።
የኔ personally ከሆነ እኔ አልዳኑም ብዬ አላስብም እነሱ።
Okay፣ personal ኡን ብቻ ሳይሆን የቤተ ክርስቲያንህን ነው የጠየቅኩኝ። በቤተ ክርስቲያን ጥላ ስር ያለ ሰው ነህ። ስለዚህ ቤተ ክርስቲያን Eastern Church ን ድነቷን አታለች ብላ ታምናለች ወይ ነው?
የኢትዮጵያ ቤተክርስቲያን Eastern Church ን ድነቱን አታለች ወይ ብላ ታምናለች ነው ያልከው? አላውቅም።
መልካም እሺ። በሁለቱ አብያተ ክርስቲያናት መካከል ወደ አንድነት ለመምጣት መንገድ ላይ እንደሆኑ ታውቃለህ አይደል?
አውቃለሁ። እሱ ነው።
በጣም ጥሩ። ድነቷን አታለች ብላ ከምታምናት ቤተክርስቲያን ጋር ወደ አንድነት ለመምጣት ያሰበችው ቤተክርስቲያን?
መች አልኩኝ? ድነቷን አታለች እኔ እኮ አላውቅም ነው ያልኩህ። እኔ አላውቅም ነው ያልኩህ።
እኮ አይ ይሄኛውን ደግሞ ልክ አላውቅም እንዳልከው እንድትመልስልን ነው። አንድ ለመሆን እንቅስቃሴ የተጀመረው ድነቷን ካጣች congregation ጋር ነው ወይ?
Personal የኔን view እኮ ነገርኩ። አልዳኑም ብዬ አላስብም አልኩ። የቸርቿን አቋም ግን ነቃ ያለ የቸርቹንም በደንብ የሚያውቅ ሰው ጠይቅ። Official አቋምም እኔ አላውቅም።
በቃ በጣም ጥሩ።
ስለዚህ
የቤተ ክርስቲያንህን ምልከታ አታውቀውም። በዚህ ጉዳይ የቤተ ክርስቲያንህን ምልከታ አታውቀውም ፍጹም። ስለዚህ በአንተ ምልከታ መሰረት እንሂድና አልዳነችም ብዬ አላስብም ብለሃል አይደል?
By the way ገለበትክብኝ ጥያቄን by the way።
አልዳነችም ብዬ አላስብም ነው ያልከን አይደል? ፍጹም።
ጠይቁኝ ብላችሁ ነው ያስገባችሁት guys።
እባክህ ማነህ ፍፄ፣ እባክህ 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 ጥያቄህን መልሰን ነው ወደ አንተ የመጣሁትና አልዳነችም ብለህ አታስብም አይደል? እንዳንተ ምልከታ።
Eastern of course አላስብም።
አልዳነችም ብለህ የማታስብ ከሆነ አልዳነችም
አይደለም አይደለም። እኔ personally እኔን ከጠየቀኝ አልዳነችም ብዬ አላስብም። አጋፔ እኔ ምን ላድርግ? ሙግት እኮ አይደለም እሱ እየጠየቀኝ ስለሆነ ነው።
Comment እያነበብክ እንትን አትበል፣ ያሳብዳል። Comment ካነበብክ።
አዎ ይነጅሳሉ guys፣ ይነጅሳሉ።
አይ እነሱ comment ላይ just በቃ comment የተፈቀደው ለዚህ ስለሆነ ችግር የለውም። እጽዬ አታስብ። ጥያቄው ግን እኛ አሁን clear ላድርግልህ ከታች ልክ እንዳንተ ሳነብ ጥያቄ አልተመለሰም እየተባለ ስለሆነ ማለት ነው። Lutheran Church ወደ Baptist tradition convert የሚያደርግን ሰው አልዳንም ብላ አታስብም። በ sacrament አብረን ህብረት ልናደርግ አንችልም። Spiritual presence እያመንክ በ sacrament አብረን ህብረት እናደርጋለን ተብሎ አይታሰብም። ስለዚህ ወደ Baptist tradition የምትሄድ ከሆነ ህብረት የምታደርገው በ sacrament Baptist tradition ነው። ያ ማለት ግን ድህነትህን አታሃል ማለት አይደለም። Lutheran Church በዛ መንገድ ነገሩን አያስቀምጠውም። አለቀ። ስለዚህ ይሄ
አንድ ቀን እሱን view የያዘ እኮ አይድንም ብለው እንደማያስብ እኮ አውቃለሁ። ለዛም ነው ኮሚኒ የምታደርጉት። እሱ ሳይሆን emphasis በቃ መልሰልኛል። Church anathematize ብታደርገውም ድነቱ ላይ effect የለውም አልኩኝ አልከኛ።
Anathematize የሚለውን ቃል ከየት አመጣ?
እንዴ እሺ ከቸርቿ ብትለየው፣ እሺ emphasis ልስጠው ብዬ ነው። ከቸርቿ ብትለየው ድነቱን አያጣውም ባጭሩ ይሄ ሰውዬ አይደል? Point።
መልካም። በ sacrament ምክንያት ከሆነና sacrament ኡ ደግሞ በ sacrament ምክንያት ነው አይደል? እየጠየቅ ያለው በ sacrament ምክንያት ነው።
Any doctrinal issue example ነበር። Any doctrinal issue against the church ሆኖ
Okay አሁን ወደ አንተ ልመለስ። Any doctrinal issue አይባልም።
እስቲ ምሳሌ አንሳ። ለምሳሌ አሁን ከ sacrament ውጭ ምሳሌ አንሳ።
እሺ፣ አንደኛውን sacrament baptism ነው የሆናን አንሳና ከሱ ከቸርቹ የተለየ እይታ ኖሮ ከዛ ለየችው church ቃለ ጉባኤ ይዛ ለየችው። ይህ ሰውዬ ደህንነቱ ላይ ለውጥ አያመጣም ብለኛል። Already በቃ።
ምልከታው ምንድን ነው የሰውየው? አሁንም case scenario ስለሆነ ምልከታው ምንድን ነው ብለህ ነው የምታስቀምጠው?
ምልከታው እሺ በቃ ከእናንተ ይኸው ከእናንተ አሁን Baptist እንዳልከው የ Baptist tradition ወይ እሺ አሁን ባፕቲስቶች infant baptism ላይ ያላቸው አይነት አቋም ኖሮት ተለየና ተለየ።
ምን ሆኖ ምልከታው ምን ሆኖ?
So እሱ church ከቤተክርስቲያኑ authority አንጻር እኮ ነው። እኔ እኮ doctrine ኡ እኮ አብራችሁ ነው የምትሉት እኮ፣ እሱ ችግር የለውም። ግን እንትን ከቸርቹ በመለየቱ ድህነቱ ላይ የሚያጣው ነገር አለ ወይ ነበር የለም ብለኛል። እሱ ባጭሩ አይደል?
መልካም። አሁን በደንብ ስማኝና ከዛ ወደ አንተ መለሳለሁ። ምን መሰለህ፣ የመጀመሪያው ነገር doctrinal issue የሚለው ሰፊ በጣም broad ሀሳብ ስለሆነ ለምሳሌ ነገረ ክርስቶሳዊ issue ላይ ቢሆን እና ነገረ ክርስቶሱ የተጣመመ የተበላሸ ቢሆን በምንም አይነት ሁኔታ ድህነቱን ይዞ ይቆያል፣ or ደግሞ ይሄ ሰውዬ ቀድሞውኑ ራሱ ድኗል የሚሉ ሁለት ሀሳቦችን ልናስተናግድ አንችልም። የመጀመሪያው ነገር። ነገር ግን sacramental issue ከሆነና sacramental issue ደግሞ በ Baptist theology ውስጥ ያለው አይነት issue ከሆነ ኑፋቄ ነው ብላ አታስብም። Lutheran Church ራሷ ኑፋቄ ነው ብላ ግን ደግሞ ህብረት የምታደርግበት ትክክለኛ ቦታ ይህ ነው ብላ ደግሞ አታስቀምጠውም። ስለዚህ በሌላ ስፍራ ነው ህብረት ማድረግ ያለብህ እንጂ የሉትራን አባል ሆነ በ sacrament በዚህ ጉዳይ ህብረት ማድረግ አትችልም የሚል ሀሳብ ነው የምትሰጠው። ልክ አሁን ምሳሌ ላስቀምጥ እዚህ ጋር። ምሳሌው ምንድን ነው? ኬልቄዶናዊ ነገረ ክርስቶስ ይዘህ፣ okay፣ ኬልቄዶናዊ ነገረ ክርስቶስ ይዘህ በዛ ኬልቄዶናዊ ነገረ ክርስቶስ ውስጥ ወደ Eastern Church ብትሄድና Eastern Church ተጠምቀህ ህብረት ብታደርግ ድህነትህን አጥተሃል ልትባል እንደማትችል ልክ እንደዛው በዚህም ስፍራ ላይ ተመሳሳይ ነገር ነው።
አላልኩም እንደዛ፣ ድነቱን አታጣውም ይባላል
መች ብለሃል አልኩኝ ወንድሜ፣ እኔ የራሴን የመለስኩት።
ከኛ view ጋር ጭራሽ አይገናኝም። አሁን ያነሳው ብዬ ነው፣ ጭራሽ ማለት ነው።
ረጋ በል እሺ፣ አንድ ጊዜ ረጋ በል እሺ። So የኬልቄዶናዊ ነገረ ክርስቶስ የያዙ የ Eastern Orthodox ቤተ ክርስቲያን አባላት እነዛ አባላት ድህነታቸውን አጥተዋል ብላ ካላስተማረች በስተቀር ቤተ ክርስቲያንህ okay ድህነቷን አጥቶታል ወደ Eastern Orthodox ስለሄደ ተብሎ እንደማይታመን ልክ እንደዛው ነው ያልኩ። ተብሎ ይታመናል ካልክ ችግር የለውም፣ አንተው ትጠይቃለህ። ነገር ግን የ Eastern Orthodox Church ድህነቷን አጥታለች ተብሎ እንደማይታመንና ወደዛ የሚቀላቀል ከተዋህዶ ወጥቶ ወደዛ የሚቀላቀል ሰው በቃ አልዳንም ድህነቱን አጥቶታል ተብሎ ሊያዝ እንደማይችል፣ በቤተ ክርስቲያን ደረጃ ሊያዝ እንደማይችል ልክ እንደዛው በ sacrament ምክንያት አንድ ሰው ከ Lutheran Church ወጥቶ ወደ Baptist Church ሄደ ቢባል ድህነቱን አጥቷል አይባልም። ነገር ግን በዚህ ጉዳይ ላይ ህብረት ለማድረግ በዛ ቤተክርስቲያን ውስጥ ከ sacrament ጋር ህብረት ለማድረግ አትችልም ሊባል ይችላል። So ምላሹ ይሄ ነው።
አንድ እዚህ ጋር ያዝ ላድርጎና አንዴ Baptist church ሲሄድ Baptist church መሄዱን ተወው። እኔ እኮ የ Baptist church አይድኑም ብላችሁ እንደምታምኑ እኮ አውቃለሁ። ማለት ይድናሉ ብላችሁ እንደምታምኑ አላ እሱ ላይ emphasis አትስጠኝ። ሰውየው መውጣቱ ሰውየው እሺ Baptist ሲሄድ ሊድን ይችላል። እዛ መግባቱ አለመግባቱን ተወውና Sorry።
ፍፄ።
እሺ።
አንተ ልጅ ጥያቄውን ራሱ ቃላት እየፈለክ እየጠየከኝ ስለሆነ እንደው ትንሽ እንትን ላድርግ።
እግዚአብሔርን አይደለም።
Clarification። አይ ችግር የለውም።
እንትና የእንትን
አንተ ጊዜ ጊዜ እና እንትኑ ካለ ችግር የለውም።
ከእንትን አንጻር አታርጎ ብዬ ነው። በጣም emphasis እየሰጣችሁ ያላችሁት የ doctrine መስማማታችሁ ላይ እሱ አይደለም point ኡ። የ doctrine ኣችሁ አንደኛው ዱም አለማስማማት የፈለኩት ማለት ነው።
አሃ፣ እና ከዛ የሚወጡ ሰዎችን ልታወግዛቸው በጣም የቸኮልክ ነው የሚመስለው። ለማንኛውም ግን አሁን አንተን ተመሳሳይ ጥያቄ እየጠየቅኩ ነው። እኔ ጥያቄህን ስለመለስኩ ማለት ነው። አንድ ሰው ኬልቄዶናዊ ነገረ ክርስቶስ ስላለው ብቻ ድነቱን አጥቷል ማለት ይቻላል?
እኮ አልኩህ። አሁን ለምሳሌ Chalcedon view ኖሮት እኛ church ውስጥ መቀጠል አይችልም። አሁን ባለው ሁኔታ ይወገዛል።
Church ውስጥ ስለመቀጠል ሳይሆን ድህነቱን አጥቷል ወይ ነው።
እኮ ገባኝ እኮ ከ church ከተወገዘ ይህ ሰውዬ ድነቱን አጥቷል። አጭር መልስ እኮ ነው።
What?
ለምሳሌ እኔ የካልሲደን Christology ኖሮኝ ኢትዮጵያ ቤተክርስቲያን ብታወግዘኝ ድነቴን አጣለሁ። አሁን ይህን መልስ ራሱን ስጠይቀ ግን አትመልስልኝም አንተ።
ስለዚህ Eastern Church ድነቷን አጥታለች።
አይደለም፣ as a church እኮ አይደለም እያወራሁ የኢትዮጵያ as a church።
አይ ፍፄ ይቅርብ በቃ። ይቅርብ በቃ።
አታውቅም።
አይ ይቅርብ በቃ። ወደዛ ሲመጣ ድነቷን አላጣችም እና እንዴ Eastern Church ድነቷን ካላጣችና አንድ ሰው ረጋ በል ቆይ፣ አሁን ከተዋህዶ ወጥቶ ወደ Eastern ሲመጣ ድነቱን አጥቷል የማይባል ከሆነ okay፣ ሜዳ ላይ ያለ ሙግት አምጥተህ እንዴት እንትን ትለናለህ? በ sacrament ምክንያት እንዴ! ለማንኛውም በ sacrament ኡ ምክንያት ብቻ አንድ ሰው በ sacrament ኡ ባጭሩ ስንመልሰው ማለት ነው። ጥያቄው አሪፍ ጥያቄ ስለሆነ ምንድነው ጉዳዩ? አሪፍ ጥያቄ ጠየክና ከዛ በኋላ እንትን መሬት አላሳርፈው አልክ። በ sacrament ምክንያት አንድ ሰው ከ Lutheran Church ጋር መሀል አትግባ። እሺ መሀል አትግባ።
እኔ ላውራሽ፣ እኔ መች ነው የማወራው ቃሌ?
እንዴ ስታወራው አልክ እኮ መሀል አትግባ።
አንዴ እሺ ልሰርልህ በጣም ስለሳክ ምናምን stuff አንዴ አጭሩ
መሀል አትግባ አልኩ። Mute አድርገውን። እሺ አንድ ጊዜ እባክህ እንደው።
ለምን ነው rude የምትሆነው ቃሌ? በጌታ
ኧረ እንደውም rude አልሆንኩም። ትሁት ሆኜ እያዋራሁ rude ሆንክ ትላለህ። Mute አድርግ እሺ፣ እንዳትከፍት mute አድርግ። እሺ በ sacrament ምክንያት ከእንትን ወጥቶ ከአንድ ቤተ ክርስቲያን ወጥቶ ወደ ሌላ ቤተ ክርስቲያን ቢገባ ድህነቱን አያጣውም። በ sacrament ምክንያት sacramentally ኑፋቄ ሊባል የሚችል ነገር ከሌለ በስተቀር። ይህን ደግሞ በምን መንገድ አስረዳው? አንድ ሰው ከሆነ church ወጥቶ ከተዋህዶ ወጥቶ ወደ Eastern ቢገባ ድህነቱን አጥቷል ሊባል አይችልም። Okay, so ይሄኛውን ነገር ለማፍረስ ምን ማድረግ ይጠበቅብሃል? የ Eastern Church ድነቷን አጥታለች ብለህ ማመን ይጠበቅብሃል። እሱ ብቻ አይደለም። አንድ ሰው ከ Eastern Church ወጥቶ ወደ ተዋህዶ ቢመጣም ድህነቱን አጥቷል ብላ Eastern ም ታስባለች ብዬ አላምንም። ስለዚህ እንደው እንትን ካላደረግከው በስተቀር በቃ just ሙግቱን ሜዳ ላይ ካላስቀመጥከው በስተቀር በጣም ግልጽና እንትን የሆነ ነገር ነው።
እሺ፣ እኔ ላውራ አንዴ እንዳታቋርጥ።
መልካም።
ይቅርታ።
ጥያቄ ከሆነ ብቻ ነው እሺ የምጠይቀው፣ ሙግት አታርገው። ካለዛ ያው ወደ ጥያቄ ስለመጣ ማለት ነው።
እንደ እኔ ስቃብኝ Stuff ምናምን አንድ statement ላስቀምጥ እኔ bro ባጭሩ ቢያንስ።
ጥያቄ ጠይቅ። ጥያቄ ነው መጠየቅ የምችለው።
አሁን ያነሳው ልክ እንዳልሆነ ከኔ ጥያቄ ጋር ላሳይና እሺ ልቀጥል። ከዛ እንደፈለግ ትሆናል።
በል አስቀምጥና ከዛ በኋላ እስቲ እናየዋለን።
እሺ አዎ አሁን ለምሳሌ የ Eastern Church doomed ነሽ ምናምን አይነት ውረው ካልሰማ ዴቫ ምን አይነት mood ነው ያለ? Bro ረፍ። እሺ እንትን ነው አይ ዴቫ normal ሰው ነው ብዬ እኮ ነው።
Comment አታንብብ። ኧረ እባክህ እባክህ ሰዓታችንን አትግደል።
እሺ ቀጥል። እንትን ልል ነበረ። አዎ የአንድ church ድነት አለማጣት አይደለም ጥያቄው። ለምሳሌ Eastern ብትሄድ Eastern Church ድነት አጣች አጣች አይደለም ጥያቄው። Eastern አልዳኑም ብዬ አላስብም። የኢትዮጵያ ቤተክርስቲያን እኔ አላቅም እንደምትል እዛ ስለሄድኩ ድነትን አጣ አጣ አይደለም። እኔ አሁን ከኢትዮጵያ ቤተክርስቲያን በእሱ doctrinal issue ከተገለልኩ ወይም ድነቴን ካጣው በቃ ናቴ ማውራት በደንብ እንትን ስለማልችል ነው። እሺ ይቅርታ ከኔ ጋር አድርጌ ከብዶኛል አንዳንዴ። እሺ ከኢትዮጵያ ቤተክርስቲያን ብታገለኝ ድነቴን አጣለሁ ብዬ አምናለሁ። ድነቴን አጣለሁ ብዬ አምናለሁ። ከዛ በኋላ የሚኖረኝ መንገድ Eastern ቤተክርስቲያን ሄጄ maybe ድነቴን ላገኝ እችላለሁ የሚል ሀሳብ ሊኖረኝ ይችላል። እኔ personally ግን የኢትዮጵያ ቤተክርስቲያን እኔን ስትለየኝ በቃ ይሄ ልጅ ተለይቷል፣ ድነቱን አጥቷል ብላ ነው የምታምነው። Of course ድነቴንም አጣለሁ። ከዛ በኋላ ያለኝ መንገድ
በምን ምክንያት ነው የምትለይ? አሁንም case scenario ውን clear አድርገው እሺ።
በማን በቃ በማን ወይ በ doctrinal ሊሆን ይችላል። በማንኛውም issue የኢትዮጵያ ቤተክርስቲያን ለየች።
Clear አርግ። ለምሳሌ አሁን እኔ ልክ ለእንትን እንደሰጠኸኝ ማለት ነው ለ sacrament ብለህ ለእኛ church እንደሰጠኸኝ በነገረ ክርስቶሳዊ ውሳቤ Chalcedonian view ብትይዝ ብያለሁ። Chalcedonian view ብትይዝና እንዳለ ምልከታ የ Eastern Orthodox ምልከታ ቢሆን okay ድህነትህን ታጣለህ ወይስ አታጣም?
Still እኮ እንደነገርኩ እኮ Chalcedonian view ይዤ ቤተክርስቲያኒቱ anathematize ካረገችኝ እኮ ድነቴን አጣለሁ አልኩ እኮ ቃሌ። ግን አንተ ወዴት ትወስደዋለህ?
ስለዚህ በአጭሩ እኮ እያልከን ያለኸው አንድ ጊዜ እባክህ።
ከዛ Eastern Eastern
እያልከን ያለኸው ነገር የግሪክ church already ድነቷን አታለች እያልከን ነው ማለት ነው።
አይገናኝም። እኔ አሁን ካልኩት ጋር church ቿን ከ church ኡ ጋር አይገናኝም እኮ። እዚህ ጋር እኮ ስለ church authority ነው እያወራን ያለ ነው።
Brother፣ ጥያቄው እኮ ያለው አንተ ከአንድ ቦታ ወጥተህ ወደ ሌላ ቦታ፣ አንድ ጊዜ እባክህ፣ ከአንድ ቦታ ወጥተህ ወደ ሌላ ቦታ ብትገባ ነው፣ አለቀ።
Church dome የመሆንና Point እኮ
ስለዚህ ከኦርቶዶክስ ተዋህዶ ወጥተህ፣ okay፣ በቃ ከኬቄዶና የሆነ መቀጠል ስለማትችል ከኦርቶዶክስ ተዋህዶ ወጥተህ Eastern ብትሆን ቤተክርስቲያን ድህነትህን አታህል ትልሃለች ወይ ነው? አዎ ካልክ በማስረጃ ነው።
ይኸውልህ ቆይ፣ ቤተክርስቲያኒቷ ለየችኝ አይደለ? አይደል? በቃ ከለየችኝ ድነቴን አጣለሁ። አጭርና ግልጽ፣ አለቀ።
ስለዚህ Eastern Church ጋር ህብረት ስለማታደርግ Eastern Church ድነቷን አታለች ማለት ነው።
እኔ personally እንደዛ አላምንም። የ Eastern Church ድነት የለባትም ብዬ አላምንም። Personally
በቃ አየህ፣ ቅድም ያሳቀኝ ይሄ ነው። ለጥጣ እዛ እዚህ
ለምሳሌ ከአንተ church ውጪ ሌላ ቦታ ድነት አለ ብለህ ታምናለህ? ፍጹም?
ታደርግ እንደሆነ bro አግል
እህ እህ እ እ ከአንተ church ውጪ እሺ፣ ወይም
ያም ድነት አለ።
ከአንተ church ውጪ ድነት አለ ሌላ ቦታ ላይ አለ ብለህ ታስባለህ?
እንዲህ ላስቀምጥልህ፣ ከጌታ ቤተክርስቲያን ውጪ ድነት የለም። እኛ ደግሞ የጌታ ቤተክርስቲያን
አይ የጌታ የሚለውን መሸወጃህን ተው። ምክንያቱም Eastern ኦርቶዶክስም የጌታ ነኝ ነው የምትለው፣ ካቶሊክም የጌታ ነኝ ነው የምትለው።
ከሆነች ከሆነች ድናለች፣ ከሆነች ድናለች።
እዚህ Orient ቆይ ቆይ አይደለም፣ ከሆነችን ተው። አሁን ያለህን ሰብሰብ አድርገህ እኮ እንድትነግረኝ ነው። ከ Oriental ልበልሽ፣ የእናንተዋ Oriental ውስጥ ስላለች ማለት ነው። ከ Oriental Church ውጪ ጥንታዊ ነን የሚሉ ሌሎች Eastern አብያተ ክርስቲያናት እና even ካቶሊክን ጨምሮ ከአንተ ከ Oriental church ቿ ከኢትዮጵያ ወይም ከግብጿ ወይም ከአርመኗ ምናምን ከዛ ውጪ ሌሎች አብያተ ክርስቲያናት ውስጥ ወይም ሌሎች ጥንታዊ ነን የሚሉት ውስጥ ድነት አለ ብለህ ታምናለህ? እዛ ውስጥ ያሉ ሰዎች ይድናሉ ብለህ ታምናለህ?
Personal ጠይቀኝ፣ የእኔ personal opinion።
Personal opinion ሳይሆን theological ም የቤተ ክርስቲያን አሁን ምክንያቱም የእኛን እየጠየቅ ያለው ሉትራን ቢሆን ምናምን እያልክ ስለሆነ as a Oriental Church ነው እየጠየቅኩ ያለሁት።
እሺ፣ የኔን አቋም ልንገር። አይ የቤተክርስቲያኑን ወክዬ አይደለም። የኔን አቋም ግን ልንገር። የኔን አቋም ከፈለግ ልንገር።
አይ አንተን አልፈልገውም። በቃ thank you። አይ አንተን አልፈልገውም። Thank you፣ ጨርሰናል።
ብስ በቃ ሌላ ቀን በደንብ
ያንተ ምን ያደርግልኛል?
ግን በአጭሩ የኔን ከፈለክ
እንትን ብለን እናወራለን።
አይ አንተን አልፈልገውም።
ሊለያይ ይችላል።
እሺ፣ ህትመት የምትለው የትኛው ነው? የ2080 አሐዱ ህትመት ነው የምትለው ቀኖና?
ለምሳሌ ህትመት ለምሳሌ even ማቴዎስ ወንጌል ለብቻው ሊታተም ይችላል። እንደዚህ እንደዚህ ነገር ሊለያይ ይችላል።
አይ ቆይ ቆይ ቆይ፣ ህትመት የምትለው አንተን እየጠየቅኩ ስለሆነ ለምሳሌ የ2080 አሐዱ ህትመት ነው ቀኖና ነው?
የ2000 አሐዱ ህትመት እንደሆነ ነው የማውቀው።
Okay፣ የ1980 ህትመት ነው ቀኖና ነው?
ስለአሁን የኛ የሁሉም canonical books ታትሟል ብዬ አላስብም እኮ፣ አላቅም። እንግዲህ ታትሟል ብዬ አላስብም
እኮ። ስለዚህ ህትመት ናቸው አይደል?
ብዬ አስባለሁ።
የቀኖና ቀኖና የሆነ መጽሐፍ እጅህ ላይ አለ?
80 የእኛን ሙሉውን የያዘ ነው የምትለው?
ቀኖና በቃ ቤተ ክርስቲያን ይሄ የቀኖና መጽሐፍ ነው ብላ የሰጠች መጽሐፍ እጅህ ላይ አለ? የማይሳሳት infallible የሆነ?
ቤተክርስቲያን በተለያየ ሁኔታ የሰጠችኝ መጽሐፍ አለ። ሙሉ ቀኖና ይኑረው ያለው አይመስለኝም። ግን ባጭሩ ግን does it matter ይሄን ያህል?
ስለዚህ እሺ ችግር የለውም። ቤተ ክርስቲያን የ1980 እና የ2000 ቤተ መጽሐፍ ቅዱስ ቀኖና አይደለም ህትመት ነው እንጂ ብላ officially ያስቀመጠችበት ማስረጃ ይኖራል?
እኔ እኮ my view ነው የነገርኩ bro። እኔማ የኔን እይታ ነው የነገርኩ።
እኮ ያንተን view ነው እኮ እኔም እየጠየቅኩ ያለሁት።
አንዴ
በ view ህ መሰረት በአንተው ምልከታ።
ቀኖና ሙሉ አንዴ ፍሪክ፣ አንዴ ፍሪክ።
እሺ።
የሙሉ ሊሆን እኔ ከኔ አንጻር ሙሉ የቀኖና ቀኖና ላይ ያሉት መጽሐፍት ሙሉ ለሙሉ እሺ፣ እንትን እሺ፣ ምንድን ነው የሚባለው?
ሙሉ ለሙሉ ቀኖናችን ላይ ያሉ በሙሉ ሙሉ ታትሟል ብዬ አላስብም እና ከእሱ አንጻር ነው የመለስኩት።
እሺ፣ የማይሳሳተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዴ
እንጂ የቀኖና መጽሐፍት ይባላሉ። Of course ብሉይ ኪዳን እና አዲስ ኪዳን የታተሙት የቀኖና መጽሐፍት ናቸው። ግን ሙሉ የቀኖና አንጻር ከሚል ነው።
እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀኖና የማይሳሳተው መጽሐፌ ይሄ ነው ብላ ያሳወቀችው መጽሐፍ አለ በራስ view መሰረት?
ቀኖና ነው የኢትዮጵያ ቀኖና።
የማይሳሳት ብላ የሰጠች መጽሐፍ ቅዱስ እጅህ ላይ አለ?
እኮ ቀኖና ነው ወይስ ህትመት ነው? ምንድን ነው አልከ? ለምሳሌ እጄ ላይ የሚይዘውን የ2000ውን መጽሐፍ ቅዱስ infallible ነው ብለህ እየጠየቀኝ ነው?
አይደለም። እኔ 2000 ምናምን አላልኩም። አሁን እኔ በቃ አላቅም እንበልና የእናንተን መጽሐፍት የማይሳሳት መጽሐፍ ቅዱስ ብላ እጅህ ላይ የሰጠች መጽሐፍ ቅዱስ አለ? የማይሳሳት infallible መጽሐፍ ቅዱስ ብላ።
አንደኛ የመጀመሪያው ቀኖና infallible ነው ብለን አናምንም ባጭሩ።
እኔ ቀኖና መቻልኩ የማይሳሳት መጽሐፍ ቅዱስ ብላ እጅ ላይ የሰጠች መጽሐፍ ቅዱስ አለ ወይ ነው ጥያቄው።
ለምሳሌ ማቴዎስ ምናምን ምን የማይሳሳት ብላ አይደል እንዴ ሰጠችኝ bro?
እኮ የት አለ? እጅ ላይ አለ?
እጅ ላይ አለ ማለት ላሳይ።
ለአማኞቿ ለልጆቿ የማይሳሳት ብላ የሰጠችው መጽሐፍ ቅዱስ እጅህ ላይ አለ ወይ ነው።
እኮ አልገባኝም እኮ መጽሐፉን ላሳይ ነው የታተሞ የለ እንደ 2000 እትማውን ለእኛ ነው የሰጠችን አይደል ቤተክርስቲያኒቱ አብሮ።
እስቲ እሺ፣ የ2000 እትም infallible ነው?
ህትመት ስለሆነ መጽሐፍ ቅዱስ
Fallible ነው infallible ነው?
የ2000 እትሙ ነው። እሱማ እንትን የመጀመሪያው ገጽ ላይም ስህተት ካለ ቀጣይ እርማት ይስተካከላል ስላለ so በዛ ሁኔታ
Fallible ነው፣ fallible ነው ማለት ነው።
ህትመቱ
እሺ፣ fallible ነው። የ2080 ሐዲስ fallible ነው infallible ነው?
ስለ ሁሉም ህትመት እኮ ሁሉም ህትመት አዎ ምንድን ነው የሚባለው? ሁሉም ህትመት እኮ አይሳሳቴ ነው አይባልም። ሰው ባጭሩ በ translation ምናምን ስህተቶች ሊኖሩት ይችላሉ። ባጭሩ
እኮ fallible ነው infallible ነው?
ቃሌ ሚሊዮን ጊዜ ነገርኩ bro፣ ድጋሚ።
እሺ ወንድሜ ችግር የለውም። እኔ እንደዚህ ላስቀምጥልህ። ለምሳሌ ወደ እኔ መጽሐፍ ቅዱስ infallible ነው ስል autograph ኡን infallible ነው እላለሁ። ከ autograph ኡ ጋር የሚስማማውን የትኛውንም መጽሐፍ ደግሞ infallible ነው ብዬ እጠራዋለሁ። Infallible ነው ብዬ እጠራዋለሁ። So በዚሁ መንገድ እጄ ላይ ያለውን መጽሐፍ ቅዱስ ብትጠይቀኝ infallible የሆነ የእግዚአብሔር ቃልን ይዟል ብዬ ማስቀመጥ እችላለሁ። አንተ እጄ ላይ ያሉት የኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠችህ መጽሐፍ ቅዱስ ብላ የሰጠችህ መጽሐፍ infallible የሚባል መጽሐፍ አለ ወይ ነው ጥያቄ።
አዎ፣ infallible ብላ እኮ መጽሐፍ ሰጥታኛለች። ብሉይና የሚባል
የት አለ? የት አለ? እጄ ላይ የት አለ? እሺ፣ የ1980 ነው።
ሙሉ ያሳተመችው ለእኔ አይደል የሰጠችኝ አንብበው ብላ።
እሺ፣ የ1980 infallible ነው አይደለም?
እንዴ መጽሐፍ እኮ infallible ነው። መጽሐፍ ቅዱስ infallible ነው። መጥማ እነሱትን translation ኦች እያነሳ የለህም ልትለኝ አትችልም።
የ1980ው infallible ነው ወይስ ነው fallible ነው?
አይደለም። ከህትመት አንጻር እየተነሳ infallible book እንትን ልትለኝ አትችልም bro።
እሺ ወንድሜ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍት ስብስብ ውስጥ already fallible ናቸው ብለኸኛል። ለምን ደግሜ እንደጠየቅኩ ራሱ ግን የማቴዎስ ወንጌል ይሄ ነው መጽሐፉ የማቴዎስ ወንጌል ብላ የሰጠች ያ የማቴዎስ ወንጌል infallible ነው fallible ነው?
የማቴዎስ ወንጌል ስትሰጥ infallible ነው fallible of course እንትን ነው infallible ነው ብዬ አስባለሁ።
እሺ።
Of course infallible ነው።
መጽሐፍ አንደኛ መቃቢያን ቤተክርስቲያን ይሄ ነው መቃቢያን ብላ የሰጠች አንደኛ መቃቢያን fallible ነው infallible ነው?
እኔ እንደ የኢትዮጵያን ቀኖና ብዙ መረዳቱ እንዲህ እንዲህ ማለት አልፈልግም። ብታልፍ
አይ፣ የማቴዎስን ባልክበት መንፈስ፣ የማቴዎስን infallible ነው ባልክበት መንፈስ ነው እኮ አንዲት መጽሐፍ ነው የጠየቅኩህ። አሁን መቃቢያን fallible ነው infallible ነው?
ቆይ አንዴ፣ ቆይ አንዴ፣ አንዴ bro፣ አንዴ። የኢትዮጵያ ቀኖና ላይ ያልተወሰነ ነገር ላይ እኔ እንዲህ እንዲህ ማለት ማውራት አልፈልግም ባጭሩ።
ቀኖና እኮ አላልኩህም ወንድሜ። እኔ አንዲት መጽሐፍ ነው የጠቀስኩልህ። ማቴዎስን አንዴ ቆይ፣ ማቴዎስን infallible ነው አልከኝ።
አልኩ።
መቃብያን fallible ነው infallible ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ይሄ ነው መጽሐፉ ብላ የሰጠች ያ መቃብያን fallible ነው infallible ነው?
መለስኩልህ bro። እንግዲህ የኔን እይታ ነገርኩ። እንደዚህ አይነት issue ዎች ላይ መመለስ አልፈልግም ባጭሩ።
እሺ ሰላም እደር፣ እንወዳለን። ፍፄ ብቅ በል አንዳንድ ቀን። እግዚአብሔር ይባርክ።
ይመችሽ ይመችሽ።
ቻው።
አማኒ bro እንዴት ነሽ? ወድሻለሁ። ናቸው።
አሁን እየጠየቀ ባለው ጥያቄ መሰረት፣ ቃሌ ልጁን ሲጠይቁ በነበረው ጥያቄ መሰረት ኦርቶዶክሳውያን ጥያቄ ሆኖ ነው የሚቀረው ለእናንተ። ሁለት መሰረታዊ ቅድም ገና ከመግቢያው ስናወራ የነበረውን ነገር recap ለማድረግ ያክል ማለት ነው እና እጃችሁ ላይ ያለው infallible ነው ወይ ተብላችሁ ስትጠየቁ አዎ ማለት አትችሉም። ስለ ቁጥር ስትጠየቁ አዎ ብላችሁ ማውራት አትችሉም። ስለዚህ literally you have no scriptures ማለት ነው። ምንም መጽሐፍ ቅዱስ የላችሁም። እና እንዲህ ሲባል ምናልባት ሰምታችሁ ሊሆን ይችላል። ይሄ ምንድን ነው ቤተክርስቲያን ናት መጽሐፍ ቅዱስን የሰጠችን፣ ለእናንተም ፕሮቴስታንቶችም ቢሆን ማን ነው መጽሐፍ ቅዱስን የሰጣችሁ? እኛ ነን የሚለው ተረት ተረት ድባቅ ከተመታ ቆይቷል። Okay፣ አይደለም ልትሰጡን ለራሳችሁ የላችሁም። Okay፣ ስንዷ እመቤት መጽሐፍ ቅዱስ የላትም የላትም። ሲኖራችሁ ነው የምትሰጡ። እና ሌላኛው point ቅድም ያነሳሁት እንደው ከ Reformation ጋር አያይዤ ተናግሬ ነበር እና እንደው መስጠት ሲባል okay already እዚህ ይዛችሁ ነበር ከእናንተ ላይ ወስደን አይነት ነገር ከሆነ እያሰባችሁ ያላችሁት፣ እንደው አማርኛና የግዕዝ translation እዚህ ከመያዛችሁ በፊት already Bible የፕሮቴስታንት ምንድን ነው በ Reformation time already መጽሐፍ ቅዱስን ይተረጉሙ ነበር። ለቲንደል እናንተ ናችሁ ወይ መጽሐፍ ቅዱስን የሰጣችሁት? እ? ወደ እንግሊዝኛ ለመጀመሪያ ጊዜ ሲተረጉም የነበረው ካቶሊክ ቤተክርስቲያን ውስጥ ሆኖ ማለት ነው። እንትና ነው ማነው ስንዷ እመቤት ናት ሄዳ ይሄንን ተርጉሙ ብላ ለቲንደል የሰጠችው። ወደ ጀርመንኛ ሉተር ሲገለብጠው ስንዷ እመቤት ናት ሄዳ ይሄ ነው መጽሐፉ የሰጠናችሁ። ልክ ወላጅ አልባ እንደሚባለው መጽሐፍ አልባ ናችሁ። መጽሐፍ አልባ የሆነች ቤተክርስቲያን ደግሞ ቤተክርስቲያን ናት ብለን አንጠራም እኛ። Okay፣ ቅዱስ መጽሐፍ የላችሁም። Official የሆነ የእግዚአብሔር ቃል ብላችሁ የምትጠሩት የላችሁም። መጽሐፍ አልባ ናችሁ እናንተ። Okay፣ መጽሐፍ ቅዱስ የላችሁም። ስለዚህ እኛ ሰጠናችሁ ስላቅ ነው። ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አይነት ነገር ነው። ከኛ ጋር ስታወሩ እንደዛ ነው የሚሆነው። Okay፣ ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ። ምክንያቱም አያውቁትማ ጅብ እንደሚበላ ምናምን ማለት ነው። ስለዚህ ለእኛ መታችሁ የጅቡን ታሪክ አትድገሙ። ቢያንስ እናውቃለን። አንደኛ አልሰጣችሁንም፣ ሁለተኛ እናንተም የላችሁም። ካላችሁ ግቡና ይሄ ነው ብላችሁ እስቲ ያሳዩ። እኛ ማሳየት እንደምንችለው ማለት ነው። ስለዚህ ውሸት ትርክት I think አዎ፣ ገድሉ አላችሁ፣ ገድሉ አላችሁ፣ ድርሳኑ ምናምን አላችሁ፣ መጽሐፍ ቅዱስ ግን የላችሁም። ስለዚህ መጽሐፍ ቅዱስ የሌላት ቤተክርስቲያን ቤተክርስቲያን ተብላ ልትጠራ አትችልም ነው። ቀጥል ዴቫ።
Yeah፣ ዘግተናል። ዴቭ ሰላም ይበለንና ከዛ ወደ ሌላ ርዕስ እንገባለን። አሁን ደግሞ እስቲ ሰሞኑን የሰሯቸው ቪዲዮዎች ላይ እንዲሁ እንትን እያደረግኩኝ ነው፣ summarize እያደረግን ነው። የመጀመሪያውን ቤተ ክርስቲያን እንመስላለን የሚል ሰው ደግሞ እስቲ ይግባና ጥቂት እናወራበት። ወገኖች የመጀመሪያውን ቤተ ክርስቲያን ትመስላላችሁ፣ የጥንቷን ቤተ ክርስቲያን አትመስሉም ትላላችሁ ፕሮቴስታንቶችን። የመጀመሪያውን ቤተ ክርስቲያን ትመስላላችሁ? እያሰባችሁበት እስቲ አንድ ቁጥር ጻፉልን። አንድ ቁጥር የጻፈልኝ ሰው አስገባለሁ። አሁን ደግሞ ወደዚህኛው ሀሳብ እንመጣለን። እያጠቃለልኩኝ ስለሆነ ዴቫ ሰላም በለን እስቲ እስከዛ።
ይሰማል ድምፄ?
ይሰማል።
እንዴት ናችሁ? ሰላም ናችሁ ወይ? የጌታ ጸጋ ሰላም ይብዛላችሁ። ጥሩ ምሽት ነው። እየሰማኋችሁ ነበርና just ለቀልድ comment ሳደርግ ራሱ ልጁ take serious እና guest ላይ ልገባና ላወራው ነበር ግን just ወጥቷል። So ለማንኛውም ጥሩ ጊዜ ነው። እየሰማኋችሁ ነው። ስራ ይዤ ነው ቃል።
እሺ ወንድሜ ሰላም በሉንና ሁለት ወገኖች ገብተዋል፣ ኦርቶዶክስ ወገኖች። ስፒር ሰላም በለን።
አቤኒ እሺ፣ ከፌ ሰላም በለን በቃ።
ኔትወርክ ይሰማል? እንዴት ዋላችሁ? ሰላም ናችሁ? በየሰዓታችሁ?
ሰላም ወንድሜ፣ እንዴት ነህ? ይሰማል?
እግዚአብሔር ይመስገን።
ኔትወርክ ትንሽ ያስቸግራል።
እንዴት ናችሁ?
አለን አለን ወንድሜ።
ያው ለእኔ ይስተካከላል።
እሺ ከፌ ኦርቶዶክስ ነህ?
አዎ በደንብ።
እሺ የመጀመሪያውን ቤተ ክርስቲያን ትመስላለህ?
አዎ እመስላለሁ።
መልካም። እስቲ የቤተ ክርስቲያንህ አንድ መጽሐፍ ልጥቀስና እንዴት የመጀመሪያውን ቤተ ክርስቲያን እንደምትመስል እንመልከት። ምን ይመስላል? አለ?
አሎ አሎ።
ከፍ ያለ መልካም። እሺ በመጀመሪያ እንደዚህ ከማንበቤ በፊትም እንደዚህ ይቀመጥ። እሺ የመጀመሪያውን ቤተክርስቲያን የምትመስል ከሆነ የመጀመሪያዋን ቤተክርስቲያን ለስዕል ትሰግድ ነበር?
አሎ አሎ ይሰማኛል።
ቀለል አድርገው። እሺ መጀመሪያ በቀላሉ ልጀምርና ይሰማል ይሰማል። አንተ ጋር ግን እየዘገየ ሳይደርስ አይቀርም።
በእምነት በኩል የሆነ ጥምቀት ያድናል።
ጥምቀት ያለ ሜሮን ያድናል ወይ?
Yes፣ ያድናል።
በጌታ በኢየሱስ ስም ጥምቀት ያለ ሜሮን ያድናል ብላ መጽሐፍ ቤተክርስቲያን ነግርሃለች? እርግጠኛ ነህ?
የጥምቀቱ ውሃ ሳይደርቅ መናፍቅ ልታስብለው ነው።
አዎ።
ጥምቀት ያለ ሜሮን ያድናል ብላ ቤተክርስቲያን ታስተምርሃለች?
በቃ እኔ ነገርኩህ እኮ
ሰነድ ያምጣ። አዎ ብሏል። ሰነድ ያምጣ።
አዎ አለ እንዴ?
በእምነት በኩል የሆነ ጥምቀት ለኃጢአት ስርየት።
አዎ ብሏል። አዎ ብሏል። አዎ ቶሎ በል አምጣ። ጥምቀት ያለ ሜሮን ያድናል ብላ ታምናለች።
እሺ ቆይ ሊቀ መዘምራንን ላስገባና
ሜሮን አዎ ስላለ አምጣ።
እሺ እሺ ማስረጃ አምጣ እስቲ።
የቤተክርስቲያኒቷን document ቶሎ በል።
የትኛው?
በሉ እንግዲህ ቃል የቻሉ
ቁጥር 37 እና 38።
ቤተ ክርስቲያን ጥምቀት ያለ ሜሮን ያድናል ብላሃለች ወይ ነው?
ከሐዋርያት ሥራ ምዕራፍ 2 ከቁጥር 37 እና 38 አውጣህ አንብበው።
እሺ ከቤተ ክርስቲያን ጋር ስለምትጋጭ ነው።
በእምነት በኩል የሆነ ጥምቀት ለኃጢአት ስርየት።
አንድ ጊዜ ቆይ እሺ ወንድሜ፣ የአባ መልከ ጼዴቅን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት የተሰኘው መጽሐፍ ላንብብልህ። የአባ መልከ ጼዴቅ እንደዚህ ይላል። ሜሮን የመንፈስ ቅዱስን ጸጋ የምናገኝበት ከምስጢራተ ቤተ ክርስቲያን ውስጥ ሁለተኛው ከጥምቀት ቀጥሎ ወደ የሚፈጸም ምስጢር ነው። ሜሮን ማለት ቅባት ማለት ሲሆን ቃሉ ግሪክኛ ነው። እርሱም እንደ ማንኛውም ቅባት ሳይሆን ጸጋ መንፈስ ቅዱስን የሚያሰጥ የእግዚአብሔርን ልጅነት የሚያረጋግጥ ማህተም ነው። ስለዚህ ማህተመ መንፈስ ቅዱስ ይባላል። ጥምቀትን ለማሟላት ለማረጋገጥም በግድ በዚህ ምስጢር ማህተምነት መታተም ስለሚያስፈልግ ከጥምቀት በምንም አይለይም በማለት ይናገራሉ። ቀጥሎ የምስጢረ ጥምቀት አገልግሎት እንደተፈጸመ የምስጢረ ሜሮን አገልግሎት ወዲያውኑ ይቀጥላል እያሉ ደግሞ ይቀጥላሉ። ከዛ በኋላ ምን ይላሉ? ማንኛውም ሰው በጥምቀት ከመንፈስ ሁለተኛ ይወለዳል፣ በሜሮን ይጸናል ማለት አጽናኙ መንፈስ ቅዱስ ይሰጠዋል ይላሉ። አንድ ሰው ተጠምቆ በሜሮን ጥምቀቱ ሳይጸናለት መዳን ይችላል?
እኔ የእሳቸውን መጽሐፍ አላነበብሁም። የእሳቸውን መጽሐፍ ስላላነበብሁ ምንም ማለት አልችልም። እኔ የተማርኩት ግን በእምነት በኩል የሆነ ጥምቀት ለኃጢአት ስርየት እንጂ without ሜሮን with ሜሮን የሚል
ስለዚህ እኚህ አባት ተሳስተዋል፣ አንተ ልክ ነህ፣ እኚህ አባት ተሳስተዋል ማለት ነው አይደል?
አይ ተሳስተዋል አላልኩም፣ አልተሳሳቱም አልልም። እሱ ላይ ከሌላ ሰው ጋር አውራ።
እሺ ሌላ ደግሞ እስቲ 18 18 የቤተ ክርስቲያን ሊቃውንት የተሳተፉበት ሌላ መጽሐፍ ደግሞ ላንብብልህ፣ ያው መጽሐፉን ስለምታውቀው ማለት ነው።
እኔ ግን የማውቀው
እና እንደዚህ በማለት ያስቀምጣል። ሜሮን ተጠማቂው ከማጥመቂያው ሲወጣ የሚቀባው ቅዱስ ዘይት ነው። ሜሮን እንደ ጥምቀት ነው፣ አይደገም። በቅባተ ሜሮን ተጠማቂው የመንፈስ ቅዱስን ጸጋ ይቀበላል በማለት ያስቀምጣል። እና የመንፈስ ቅዱስን ጸጋ ሳትቀበል በሜሮን በጥምቀት ብቻ መዳን ትችላለህ?
እኔ የዳንሁት አምኜ ተጠምቄ ነው። በእምነት በኩል የሆነ ጥምቀት በቃ እሱን ከሌላ ሰው ጋር ጠይቅ አልኩህ እኮ ቃልዬ።
አሀ እኔ የቤተ ክርስቲያንህን ሊቃውንት እዚህ ጋር እያስቀመጥኩልህ ነውና ሊቃውንቱ ተሳስተዋል።
እሱ ላይ በቃ መልስ የለኝም።
እሺ ይመችህ። ስለዚህ አማኒ ከፍተህ ነበር፣ ቀጥልሽ።
እሺ፣ አይ አንድ ቀለል ያለ ጥያቄ፣ በእምነት በኩል የሆነ ጥምቀት ያድናል አይደለ? ከፌ?
እስቲ ቀጥል።
አማን አሁን አካሄድ ስለ ህፃናት ጥምቀት ልጠይቀኝ ነው። እኔ ያመነ የተጠመቀ ይድናል እንጂ ስለ ህፃናት ጥምቀት እንዳታወራኝ።
አይ ስለ ህፃናት አይ ስለ ህፃናት ሳይሆን አንተን ነው የምጠይቅህ፣ አንተን ነው የምጠይቅህ እና በእምነት በኩል የሆነ ጥምቀት ያድናል አይደል?
ያው በእምነት በኩል የሆነ ጥምቀት ለኃጢአት ስርየት yes።
እሺ፣ መች ነው የተጠመቅከው አንተ?
አምኜ ተጠምቄያለሁ።
በ40 ነው? በ40 አልተጠመቅክም? አምነህ አድገህ ምናምን ነው የተጠመቅከው?
አይ እኔ አምኜ ነው የተጠመቅኩ፣ አድጌ ነው የተጠመቅኩ።
የጠየቅኩ official የሆነ ነገር እንድትነግረኝ ነው። በ40 ቀን ተጠምቀሃል አልተጠመቅክም?
አማን እየሰማኝ ነው?
በ40 ቀን ተጠምቀሃል አልተጠመቅክም? በ40 ቀን ተጠምቄያለሁ ወይም አልተጠመቅኩም?
አልተጠመኩም።
በ40 ቀን አልተጠመቅክም።
አልተጠመኩም።
በቃ እሺ፣ እንደሱ ብለህ መልስልኝ።
ግን የህፃናትን ጥምቀት እቀበላለሁ፣ ግን እሱን አላወራበትም እንጂ
አይ እኔ ትቀበላለህ አትቀበልም አይደለም። ያው ጥቅሱን ትጠቅሱታላችሁ እንጂ ህይወታችሁ ስለሌለ ነው እሱ ራሱና በ40 ቀን አልተጠመቅክም። ጥሩ ነው በቃ ተመልሶልኛል። ተው።
እኔ ግን እዚሁ ልቀጥል።
አንድ ጊዜ ላሰማችሁ።
እሺ አቤንዬ ቀጥል። እሺ ቀጥል አቤንዬ።
እስቲ የሚቀበለው ከሆነ ምናልባት ዲያቆን ያደርጋል እንደዚህ ብለው ነበረ፣ ላሰማችሁ።
መሆናችን ገናል አገልግሎቱ ክህነቱ ለመዋቀንዲሉ እንዲህ እንዲህ እያለ ይመጣል። ተተክሊሉ እያለ ለመዳን የግድ የሆኑት ሶስቱ ሚስጥራት ጥምቀት፣ ቁርባንና ሜሮን ናቸው። ጥምቀት በዕለተ ዓርብ ክርስቶስ ሲሰቀል ከጎኑ ያፈሰሰውን ማየገቡ ወይም ከጎኑ የፈሰሰውን ውሃ የምንጠመቅበት ሚስጥር ነው። ስለዚህ አንድ ሰው ሲጠመቅ ከማየገበው በዕለተ ዓርብ ክርስቶስ ተሰቅሎ ተፈነው ማለት ነው። ስለዚህ ክርስቶስ በዕለተ ዓርብ
እንግዲህ ሰምታችሁታል። ለመዳን የሚያስፈልጉ ሶስቱ ነገሮች ብሎ እነዚህን ነገሮች እንደ necessary condition ነው ያመጣቸው። ወንድማችን እንግዲህ የሚለውን ማየት ነው።
ትስማማለህ ከፌ ከዲያቆን ያረጋል ጋር?
አይ ከሌላ በዚህ ጉዳይ እኮ በሚስጥረ ሜሮን ጉዳይ ከሌላ ሰው ጋር አውሩ ብያቸዋለሁ እኮ እኔ።
አሃ ስለ ድነት
እሱ ታዲያ የተቀበለው የትኛውን ኦርቶዶክስ ነው? አልገባንም። ኦርቶዶክስን ተቀበልኩ አመንኩ እያለ ያለው የትኛውን ኦርቶዶክስ ነው? Like ምንድን ነው እያልን ያለው?
እኔ እኮ የግድ ኦርቶዶክስ ነኝ ስልህ እኮ ሙሉውን አውቃለሁ እያልሁ አይደለም።
ተው መካነ ኢየሱስ።
እኔ ከፍዬ ነው የማውቅ እንጂ ሙሉውን አውቃለሁ እሷን ቤተክርስቲያንን ወክዬ አይደለም።
ይሄ አስተምሮ ልክ ነው ብለህ ታስባለህ? ይሄ አስተምሮ ልክ ነው?
እሱ ላይ በቃ ነገርኩህ እኮ። እኔ አሁን ማውራት ስለማልችል ማውራት ከሚችል ሰው ጋር ታወራለህ። እኔ በዚህ ጉዳይ ላይ ማውራት አልችልም ማለት እኮ በቃ
እሺ የመጀመሪያውን ቤተክርስቲያን የመጀመሪያውን ክፍለ ዘመን ሁለተኛ ክፍለ ዘመን ቤተክርስቲያን መስላለሁ ታዲያ ለምንድን ነው ያልከው?
በቃ በሚስጥራት እንመስላለን። በአምስቱ አዕማደ ሚስጥራት እንመስላለን።
ታዲያ ይሄ እኮ ሚስጥራት ውስጥ እኮ ያለ እኮ ነው ወንድሜ፣ ይሄ እኮ ሚስጥራት ውስጥ ያለ ነገር
የመጀመሪያው አይ አምስቱ አዕማደ ሚስጥራት ውስጥ አይደለም። አምስቱ አዕማደ ሚስጥራት ውስጥ አይደለም።
ቆይ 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 እሺ አምስቱን አዕማደ ሚስጥራት በመቀበል ብቻ ኦርቶዶክሳዊ መሆን ትችላለህ የሚል ማስረጃ የቤተ ክርስቲያንህን ማስረጃ አሳየን እስቲ።
መጀመሪያ እነዚያ ላይ
በትክክል የኦርቶዶክስ document
ኦርቶዶክሳዊ መሆን ትችላለህ። በደንብ ነው መሆን የምችለው።
ማስረጃ።
የኦርቶዶክስ document አሳየን። እንደዛ ያለችበት official
አይ በቃ ማስረጃ ከፈለክ መጠ ቤተክርስቲያኒቷ ጋር መማር ነው።
Brother እኮ አንተ ያነበብከውን አንተ ያነበብከው no, እኔ አልማርም እኮ፣ አንተ አስተምረኝ።
አሁን ቤተክርስቲያኒቱ የምታስተምረኝ ተማር።
አንተ ያነበብከው አለ፣ አንተ ያነበብከው ውስጥ ገልጣ አሳየን። ይሄንን አንብቤ ያለው ኦርቶዶክስ document ይሄ አለ፣ ይሄን አንብቤ ኦ ስለዚህ አምስቱ አዕማደ ሚስጥራትን መቀበል ኦርቶዶክስ ያደርጋል ብለህ አምነህ ሄዳል። እና እስኪ ያነበብከው ንገረን፣ የቱን አንብበህ ነው?
እኔ አሁን ኮምፒውተሬን ቢይዘው አሳይ ነበረ።
ብትይዘው እኔ ኮምፒውተር ያለ እሺ search ላድርግልህ። ምንድን ነው ያነበብከው?
ግን ምን እንደሆነ ታውቃለህ?
ንገረኝ ንገረኝ። አይ እኔ ፊት ለፊት ኮምፒውተር ያለ ንገረኝ እና search ላድርገው። እሺ አብርቼዋለሁ
በቃ አሁን እንደዚህ የሚል ጽሁፍ አምጣ እኮ ነው አንተ የምትለኝ። እንደዚህ አምስቱ አዕማደ ሚስጥራትን ብቻ የተቀበለ ኦርቶዶክስ ይሆናል የሚል ጽሁፍ አምጣ ነው እያልክ ያለህ።
እኮ ምን አንብበህ እኮ ምን እንዳነበብክ ፊት ለፊት ኮምፒውተር አለ። ቆይ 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 brother ረጋ በልና ምልን ስማ። ኮምፒውተር ፊት ለፊት አለ። ስለዚህ ንገረኝና search አድርገው። ቀላል ነገር እኮ ንገረኝ
ይኸውልህ እኔ አማኝ ነኝ።
Brother፣ ንገረኝ ንገረኝ እኮ እኔም እንዳምን ንገረኝ።
አማኝ እስከሆንኩ ድረስ ደግሞ እምነቴን የማውቀው እኔ ነኝ። የግዴታ እንደዚህ የተጻፈ
እኔም እንዳምን ንገረኝ። እስኪ ንገረኝ። የተጻፈ የለም Thank you። ታዲያ የተጻፈ ከሌለ ታዲያ ለምንድን ነው?
እንደዛ
ቆይ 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 ቆይ፣ የተጻፈ የለም አልከኝ።
እንድታምን ከፈለክ ቤተክርስቲያን መጥተህ ተማርና ከዚያ ውጭ
ቆይ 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 ቆይ፣ ከፌ ከፌ ከፌ፣ የተጻፈ የለም አልከኝ። ታዲያ ምን አንብበህ ነው የተቀየርከው?
የተጻፈ ይኸውልህ፣ እኔ በሰው ውስጥ የምኖር አማኝ ነኝ።
አልክ ከሰከንዶች በፊት የተጻፈ የለም ብለህ ነበር።
አንዴ ረጋ ብለህ ብታዳምጠኝ ደስ ይለኛል።
እኮ ማስረጃውን ስጠን ስለ የተጻፈ የለም አልከኝ። Okay፣ ምን አንብበህ ነው ታዲያ አንተ ነው ያልከው?
ይሰማል?
ኮምፒውተሬ ላይ ነው አልከው። ቆይ፣ ኮምፒውተሬ ላይ ነው ያልከው አልከኝ። እኔ ኮምፒውተር አብርቻለሁ አልኩህ።
በቃ እኔ እየተማርኩ እኮ ነው፣ እየተማርኩ እየኖርኩበት ነው።
ስጠይቅህ ደግሜ ደግሞ የተጻፈ የለም አልከኝ። ምንድን ነው እየተማርክ ያለው?
እኔ
የትኛው document ነው እየተማርክ ያለው? የተማርከው ምንድን ነው? እኛም
የእኔ document አንተ ኮምፒውተር ላይ አለ እንዴ? የኔ document እኮ አንተ ኮምፒውተር ላይ የለም እንዴ?
ጽሁፉ የለም አልከኝ።
የኔ document አንተ ኮምፒውተር ላይ ይኖራል እንዴ?
ይኸውልህ በጣም የተምታታ ነገር ነው ያለው። በጣም የተምታታ ነገር ነው እያወራህ።
በቃ
አንደኛ
እኔ እየኖርኩበት እየተማርኩ ስለሆነ አንተ ደግሞ በሩቁ ያለ ሰው ነህ።
ቃሌ
እኔ እየተማርኩ እየኖርኩበት ያለው ሰው ነኝ።
ስለዚህ ታዲያ እሺ፣ የመጀመሪያው ክፍለ ዘመን ቤተክርስቲያን ትመስላለች ብለህ ነበር። እስኪ የትኛው አባት እንደዛ ብሎ ሰበከ?
አዎ
ንገረኝ። ወይ የትኛው lecture ኡ የትኛውም letter ኡ ላይ ያመጣው ይሄን ስብከቱን or ደግሞ ይሄ አስተምህሮ የትኛው አባት እንደዚህ ብሎ ነገረ? First century ላይ ጀምር። የመጀመሪያው ክፍለ ዘመን ቤተክርስቲያን ትመስላለች ብላልና ይሄንን አሳየኝ እስኪ። ከመጀመሪያው ክፍለ ዘመን ንገረን። የትኛው አባት? ከፌ
ከመጀመሪያው ክፍለ ዘመን ከ first century ጀምራ ይሰማኛል፣ እየሰማሁ ነው።
ይጀምራል አይደለም? የትኛው አባት እንደዛ ብሎ ነገረ?
የሐዋርያው ጳውሎስን መጽሐፍ ከፍተህ ለምን አታነብም? በቃ ከመጀመሪያው ጀምሮ ያሉ በእኛ በአምስቱ አዕማደ ምስጢራት የመጀመሪያውን ቤተክርስቲያን እንመስላለን።
አይ ይሄ ማትመስልበት ነገር ነው።
ሌላውን ግዴታ ብላ አታስተምረኝም።
ቆይ ይሄ ማትመስልበት ነገር ነው ብለን እኮ የመጀመሪያ ክፍለ ዘመን ትመስላላችሁ ብለን እየጠየቅን ያለ ነው እኮ።
ቤተክርስቲያን
አሁን የጠየቅኩት ጥያቄ ነው። Document ኡን አሳየኝ ስለ document ኡ የተጻፈ አይደለም አልከኝ።
አሁን አንተ
የተጻፈ አይደለም ብለህ ነገርከኝ።
ከመጀመሪያው ክፍለ ዘመን
PC ላይ ነው አልከኝ። እሱን ነገር እኮ ተወውና የመጀመሪያ ክፍለ ዘመንን አትመስሉም፣ ይሄ ዶግማችሁ ነው እንጂ የመጀመሪያ ክፍለ ዘመን ይህን ቤተክርስቲያን አታስተምረውም።
አትመስሉም ካልክ እኛንም
Okay፣ በመጀመሪያ ክፍለ ዘመን ሁለተኛ ክፍለ ዘመን።
እኛን blame
ስለዚህ ይሄንን አስተምሮ አሳየን ነው እያለ ያለው። ቃል እየሰማ ነው አይደለም?
ብታረገን
I think ኔትወርኩ መሰለኝ።
አ፣ እ፣
ቶ PC ውን ቶ እና አሁን እኛን የምትሞግተን በአምስቱ አዕማደ
ወንድሜ ማስረጃ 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 አለክ? ማስረጃ አለ?
ምስጢራት ነው። በቃ በሚስጥረ ስላሴ
አምስቱን ብቻ በመቀበል ኦርቶዶክስ መሆን ትችላለህ የሚል።
እኔ የምለው አዕማደ ሚስጥር ማውራት እንችላለን። እነዚያ ትክክል ናቸው ወይስ ትክክል አይደሉም? በቃ ሌላውን ቤተክርስቲያን ግዴታ ነው ብላ ስለማታስተምር የግዴታ ኦርቶዶክስ አድርገውኛል።
ታዲያ እኔ ለምንድን ነው አምስቱ አዕማደ ምስጢራትን
አምስቱን ብቻ ነው ወይ?
እኔ
ጥሩ ጥያቄ። ቀጥል። እሺ ዴቭ ቀጥል። እሺ።
አይ እኔ ጥያቄ የሆነብኝ ነገር አልገባኝም እኮ፣ አምስቱ አዕማደ ምስጢራትን ተቀብሎ ኦርቶዶክስ መሆን ይቻላል የሚል document አለ ወይ? Like official የሆነ document፣ እነዚህም ብቻ ተቀብለህ ትድናለህ፣ ኦርቶዶክስ ሆናለህ፣ በቃ salvation አለ፣ ስለዚህ ወደ ቤተክርስቲያን ተጨምራል ብለው ያስተምራሉ ወይ ነው የኔ ጥያቄ። Like ከፌ So ይሄንን ነገር ነው።
እሺ ወይ እኔ እንደዚህ ላርግ። እሺ እንዲህ እናርግ፣ እንዲህ እናርግ።
አምስቱ አዕማደ ምስጢራት አንድ የኦርቶዶክስ ተከታይ የግዴታ ሊያምናቸው የሚገባ አቤት ይሰማል፣ ይሰማኛል።
ከፌ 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 አምስቱን እኔ ብቀበል አምስቱን ብቀበል ኦርቶዶክስ መሆን እችላለሁ? አምስቱን ብቻ ተቀብዬ እኔ ኦርቶዶክስ ነኝ ማለት እችላለሁ?
አዎ ትችላለህ።
እኔ ኦርቶዶክስ ነኝ።
ሌላው ግዴታ የለብህም።
እኔም ኦርቶዶክስ ነኝ ማለት ነው።
እሺ እሺ፣ ይኸው ዴቭ ተቀብሏል፣ ኦርቶዶክስ ነው።
አምስቱ አዕማደ ምስጢራት እኔ ኦርቶዶክስ ነኝ ማለት ነው። አምስቱ አዕማደ ምስጢራት ትቀበላለህ brother። ኦርቶዶክስ ነኝ። የትኛውም classical ፕሮቴስታንት ጋር
ከፌ
አቤት አቤት።
እየመጣ ብትጠይቀው ይሄን ነገር ሊቀበል ይችላል። ስለዚህ አሁን ኦርቶዶክስ ነው ማለት ነው። ለምን አንተ ኦርቶዶክስ ሆንክ?
አይ፣ ኔትወርክ።
እም? ኔትወርኩ ነው።
My God.
እና የትኛውም like እኔ ብዙ ሰው ጠይቄያለሁ። Like አለ እንዴ እንደዚህ አይነት document ምናምን ስል በፍጹም like በፍጹም ነው የሌለው እና ማሳየት አይችሉም። Just ምር የሚያደርገው የሆነ trick አለ። Okay፣ sacrament ወይም ሚስጥራት ላይ ምናምን የተዛባ አስተምሮ ያላቸውን ሰዎች ምናምን ኦ አምስቱ አዕማደ ሚስጥራትን እኮ ተቀብለ እነዚህን icon veneration ምናምን የለም። Are you serious? ይሄ ኦርቶዶክስ አስተምሮ አይደለም እና ነው።
አንድ ጥያቄ ማለት።